እንደዚህ በቃ እስቲ ነው አልተወልኝም፣ በቃ ሱሰኛ ሆነዋል። ስለዚህ ያንን ያ ነገር እያለ ደግሞ ይስተካከላሉ አትልም፣ ይነጫነጫሉ። ያንን ማግኘት አለባቸው። ሚስቶቻቸውን የሚያርሱ ወንዶች አሉ። እኔ በእርግጠኝነት የሚሰራው አዎ፣ በማረስ ደረጃ ገንፎ ሰርተው፣ አዎ፣ ገንፎ ሰርተው፣ የልጆች ሽንት ጨርቅ አጥበው፣ እሷን ማግኘት ያለባትን ነገር አድርገው፣ ሌሎች ልጆችም ካሉ ለነዛ እንክብካቤ እያደረጉ እንደዚህ አይነት ወንዶች አሉ። ስለዚህ የራሱ ዓላማ መስላሐ ስላለው ምን ችግር አለው የሚል እንትን ነበረኝ። አሁንም አለኝ። አዎ፣ አሁንም አለኝ። ችግር የለውም አቅም ካለ ግን።
እኔ ሚስቴን ያየኋት የሰርጋችን
ሚስት አለኝ፣ ማግባት ትፈልጊያለሽ ወይ? ሁለተኛ ትሆኛለሽ ወይ? በቃ በጣም ብዙ ሰው ማለት ነው። እና ከግቢ ጓደኞችም ጋር ምናምን ስናወራ ሁለተኛ ባል ትፈቅጅለታለሽ አይነት ነገር እንደዛ ሲባል ምን ችግር አለው እል ነበር። እና አላማረኝም።
አፈር አላማረሽ?
እንትን ያምረኝ ነበር፣ ይሄ ቡሌ።
ቡሌ ትርፍራፊ።
አዎ፣ ትርፍራፊ ያምረኝ ነበረ። እሷ ምንም አይነት ኃላፊነት የለባትም። ታጥባ ተቆነጃጅታ በቃ ለባሏ አምራ መታየት ብቻ ነው። ሌላው ኃላፊነት የወንድ ነው።
አንዲት ሴት ልጅ ባሏን አገልጋይዋ ማድረግ ትችላለች?
ማለት ይሄ በቃ ችግር የለውም ባሌ ለሌላ ሚስት ድረዋለሁ አሳልፌ ምናምን የሚለው ነገር ሊቀዘቅዝ ይችላል። ከዛ ግዴታ ያችን እንትን ሀበሻ ጎመን አምጥቼ ጠብሼ ሰርቼ መብላት አለብኝ። ከዛ ሄድኩኝ፣ ቀስ እያልኩኝ እንደምንም ደረስኳት ስሄድ። ከዛ በኋላ ስመለስ እንዴት ልመለስ? በጣም ርቦኛል። አላገኘሁም ደግሞ የሚገርምክ ጎመኑን አላገኘሁም። ምንም በቃ ቢያነሱኝም ቢጥሉኝም የለም፣ ምንም እንትን ትንፋሽም በቃ የለም ሙቻለሁ ማለት ሙታለች ብለው ነው እነሱ ያሰቡት። አዎ። እና ትዳር ማለት ውጭ ላይ ቅድም ላይ መግቢያችን ላይ እንዳልነው ከላይ ስናየው፣ ዝም ብለን ውጭ ላይ ሆነን ስናየው በቃ ሁሉ ነገር ሙሉ የሆነ፣ ምንም አይነት ጎደሎ፣ ምንም አይነት እንከን የሌለበት፣ ምንም ችግር በቃ ከችግር የጸዳ የደስታ ህይወት ብቻ መስሎን እንስላለን። እኔ ቢሮ መግባት አቆምኩኝ።
በዚህ ምክንያት?
አዎ፣ በቃ መንቀሳቀስ አልችልም። ሰው ሲጀመር ሰው እንዳየኝ አልፈልግም። በዛ ላይ vomiting ኡ ቶሎ ነው የሚያስፈልግ።
እስኪ ስለ እርግዝናሽ ጊዜ አውሪ። ከዚያ ደግሞ አንቺ እርግዝና ላይ በቃ ተቀይሯል ያልሽው ባህሪ ያለሽ?
ዙመር ኦንላይን የቁርአን ማዕከል ከአፍ መፍታት እስከ ምጥቀት።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ወንድሜ፣ አንድ ነገር ገጥሞኝ እኮ ላማክርህ ነበረ።
ምን ገጠመ?
እስካሁን እኮ ቁርአን አላኸተምኩም ሐቢቢ።
ኧረ ታዲያ ይሄ በጣም ቀላል መፍትሄ ያለው አይደል እንዴ?
ታዲያ በአጭር ጊዜ ምን ማድረግ እችላለሁ?
ዙመር Islamic የቁርአን center አለ። እዛ ላይ በቀላሉ ቁርአኖች እንድታሐፍዝ፣ በተጅዊድ ተጨማሪ ዒልሞችንም እንድትወስድ አሪፍ መፍትሄ አመቻችተናል እኮ።
ስለዚህ አሁን ኦንላይን ልመዝገብ?
አረ ፈጥነህ ተመዝገብ፣ ቀላል ነው።
መርሐባ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እናንተም ከወዲሁ ዙመር የቁርአን center ተመዝገቡ። ከስር bio ላይ ስልክ ቁጥር እናስቀምጥላችኋለን። መታችሁ ተመዝገቡ።
ዙመር ኦንላይን የቁርአን ማዕከል ከአፍ መፍታት እስከ ምጥቀት።
ውድና የተከበራችሁ የኢሳን ሪከርድስ ዩቲዩብ ቻናል ተከታታዮች፣ እንደምን አላችሁ? እንደምን ከረማችሁ? እነሆ ዛሬ በአዲስ ስቱዲዮ እና በአዲስ ፕሮግራም በአዲስ አቀራረብ ወደ እናንተ መጥተናል። ከረዥም ጊዜ በኋላ አዲስ እንግዳ ይዤላችሁ መጥቻለሁ። በእርግጥ አዲስ አይደለችም፣ ለሚዲያው በሰፊው ታውቋታላችሁ። ነገር ግን ያው ከመጥፋት በኋላ ለማለት ፈልጌ ነው። ፕሮግራማችን አዲስ ፕሮግራም ነው፣ እናውጋ ፖድካስት ይባላል። በዚህ ፖድካስታችን እንግዲህ የተለያዩ እንግዶችን እንጋብዛለን። በጣም ብዙ ሰዎችን ወደ ስቱዲዮችን እንጠራለን። ለእናንተ ተሞክሯቸውን፣ የህይወት መንገዳቸውን፣ ልምዳቸውን በደንብ ያካፍሏችኋል ብዬ አስባለሁ። ለዛሬ እንግዲህ ይዤላችሁ የመጣሁት እንግዳ ያው በሚዲያው በደንብ ታውቋታላችሁ፣ ሰፊ ሁኔታ ትንቀሳቀሳለች። እህታችን ማኢዳ አህመድ ትባላለች ማለት ነው። የመጀመሪያ እንግዳችን አድርጊያታለሁ። ያው እንግዳዬ አይደለችም። በእርግጥ ከዚህም በፊት ኢህሳን ሪከርድስ ላይ አንዴ ጋብዘንሽ ከአንድ ሰዓት የበለጠ interview አድርገናት ነበር። በተለያዩ ስራዎች እንግዲህ አብረን እንሰራለን ማኢዳ አህመድ ጋር። ዛሬ እንግዳዬ አድርጊያታለሁ። የተለያዩ ጥያቄዎችን እንጠይቃታለን። ኢንሻአላህ የህይወት ልምዷን በደንብ ታካፍለናለች ማለት ነው። ሁላችንም በደንብ እንደምንጠቀምበትና በጣም ብዙ ቁም ነገሮችን እንደምንይዝበት አልጠራጠርም። የመጀመሪያ ፕሮግራምም እንግዲህ የመጀመሪያ የኢህሳን ሪከርድስ ላይ የሚቀርበው የእናውጋ ፖድካስት የመጀመሪያ ተጋባዥ ስትሆኚ እጅግ በጣም ደስተኛ ነኝ እኔ። ምክንያቱም ብዙ አስቤ ነው አንቺን እንግዳ ለማድረግ ያሰብኩኝ እና ተመልካቾችም በጣም በጉጉት የሚያዩት፣ በደንብ የሚያዩት ፕሮግራም ነው ብዬ አስባለሁ። ስለዚህ እስከ መጨረሻው ድረስ በደንብ ተከታተሉን። ኢንሻአላህ ወደፊትም በምንሰራቸው ቪዲዮዎች፣ የፖድካስት ቪዲዮዎች አብራችሁን እንደምትቆዩ ተስፋ አደርጋለሁ። እኔ ብዙ ወሬ እንዳላበዛ ወደ እንግዳችን እወስዳችኋለሁ ማለት ነው።
እንኳን ደህና መጣሽ ማይዳ።
እንኳን ደህና ቆያችሁኝ ኢሕሳን ሪከርድሶች ኻሊዶ።
ያው እንኳን ደህና መጣሽ ካልኩኝ በኋላ እንግዲህ የተለያዩ ጥያቄዎችን ዛሬ እጠይቅሻለሁ። የመጀመሪያው ጥያቄ የሚሆነው፣ ቀጥታ ወደ ጥያቄ ልግባ። ከአመታት በፊት ወይንም ደግሞ ትዳር ከመመስረትሽ በፊት ብዙዎቻችንን የሚያስገርመን፣ የሚያስደንቀን፣ አንቺንም የምናደንቅበት አንድ ሀሳብ ነበረሽ። እሱ ምንድነው? እኔ ካገባሁኝ ባለቤቴ ሁለተኛ ሚስት እንዲያገባ አልከለክልም፣ እንደውም support አደርጋለሁ እያልሽ እህቶቻችንን ስትመክሪልን ነበርና አንደኛ የአቋምሽ ዛሬ አለ ወይ? እሱን ልጠይቅሽ እፈልጋለሁ። ሁለተኛ ደግሞ አቋምሽ ካለ ምክንያቱን ትነግሪናለሽ እንዲህ ያልሽበትን። አይ አቋሜን ቀይሬያለሁ ካልሽ ደግሞ ከነ ምክንያቱ ትናንትና ዛሬ እንዴት ነው? እሱን በደንብ በማስረዳት ትጀምሪልናለሽ።
መርሐባ። እሺ፣ ያው ብዙዎቻችን ትዳር እንግዲህ ይመስለኛል ጥያቄዎችም ከትዳር ጀመሩና ትዳር ላይ more የምናወራ ይመስለኛል። እና አብዛኞቻችን ወደ ትዳር ከመግባታችን በፊት የምንማራቸው ኢስላማዊ ትምህርቶች ይኖራሉ። የምናያቸው ደግሞ realistic የሆኑ እንትኖችን የተለያዩ ነገሮችን እናያለን። እና ከዛ አንጻር ምን እናስባለን? እዛ ቦታ ላይ ከመግባታችን በፊት በቃ ስለዛ ነገር መልካም ጎን ብቻ ነው የምናስበው። ስለዛ ነገር ጥሩነት ብቻ፣ ትዳር ላይ ያሉትን ነገራቶች ሙሉ ከትዳር በፊት በቃ ገብተን የምንተገብራቸው የምንፈጽማቸው ያ ነው የሁላችንም ስሜት ብዬ አስባለሁና ምንድን ነበር እኔ በሰዓቱ ያው እንዳልከው አራት ማግባት ላይ ብዙ ጊዜ ሴት እህቶች ምን ይሆናሉ? ይናደዳሉ። ወንዶች ቢፈልጉም I think ወንዶች still now እስካሁን ራሱ አቅም ቢኖራቸው ይፈልጋሉ አይነት ነገር ምቾት ስለምትፈልጉ መሰለኝና ሴቶች ግን ይቀናሉ። አይሆንም በቃ ለባሌ አልፈቅድለትም፣ እንደዛ አይነት ተቃውሞዎች ብዛት እንትን ይላሉ። አዎ በዛን ሰዓት ደግሞ ግቢ ላይ ነበርኩኝ እኔ ነበርኩኝና በቃ በእንትን ብዙ የምታወቀው ያው ጽሁፍ ደርሶችን የተለያዩ ነክ ነገሮችን እንጽፍ ነበር። በዛን ሰዓት ከሴቶች ለሴቶች የሚል በሬዲዮ መልክ ሳይመጣ በፊት normally እንደዚሁ ቅዳሜ ቅዳሜ ሳምንታዊ ቋሚ ፕሮግራም ነበር ሀበሻ ጀግኖች ላይ፣ ኒሳኡል መሻሪ ላይ። እና በዛ ላይ ስለ ትዳር የምጽፋቸው ጽሁፎች ነበሩ። ከዛ መካከል በቃ ሁል ጊዜም ሴቶች የሚበሳጩበት፣ ወንዶች ደግሞ ሴቶችን ማናደድ ከፈለጉ አገባብሻለሁ አይነት ነገር፣ plus ደግሞ ሚዲያውም ላይ በቃ ሁለተኛ ሚስት፣ አራተኛ ሚስት እንደዛ ሲወራ ብዙ comment ኦች ናይ ነበር፣ ብዙ ሰዎች ናይ ነበር። ከግቢ ጓደኞችም ጋር ምናምን ስናወራ ሁለተኛ ባል ትፈቅጅለታለሽ አይነት ነገር እንደዛ ሲባል ምን ችግር አለው እል ነበር። እና ያንን የሚሰማኝ የነበረውን ስሜት፣ ምክንያቱም የኛ ነቢይ ዓለይሂ ሰላቱ ወሰላም ይህን ነገር ማለትም ሸሪዓችን ነቢያችንም ተግብረውት ከአንድም ለሳቸው ኻስ የሆነ ቢሆንም፣ ለሳቸው የተለየ ሕክም ቢሆንም 11 ሚስቶችን ሲያገቡ በፍትህ ያስተዳድሯቸው ነበር። ከሁሎችም ዘንድ ተወዳጅ ነበሩ። እንደዚሁም ደግሞ የራሱ መስልሐም አለው። እነዛ ሴቶች በምን መልኩ ሆነው ነው ያገቧቸው? ወደዋቸው ብቻ ወይም ደግሞ ሴሰኝነት ስለነበራቸው አይደለም የኛ ነቢይ። ይልቁንስ አብዛኛውን ሴቶችን ያገቧቸው ባሎቻቸው ሲሞቱባቸው ብቸኛ እንዳይሆኑ፣ ልባቸው ተሰብሮ እንዳይቀር፣ የዓለሙን ምርጥ እንደያዙ እንዲሰማቸው፣ የተሰበረ ልባቸው እንዲጠገን ጭምር ነበርና አላማ አለው የራሱ። አንተ ሁለተኛ ሚስት፣ ሶስተኛ ሚስት፣ አራተኛ ሚስት የምታገባበት ዝም ብሎ ለድሎት ብቻ ላይሆን ይችላል። ለምሳሌ የመጨረሻው አኺሩ ዘማን አካባቢ ሲደርስ ሴቱ ይበዛል ብለውናል ነቢያችን ዓለይሂ ሰላቱ ወሰላም። እያየንም ነው የሚከሰተውን ነገር። ብዙ ሴቶች ይበዛሉ፣ ወንዶች ያንሳሉ። ስለዚህ ሌላዋ እህቴ ምንድነው ዕጣ ፈንታዋ? ጎዳና ተዳዳሪ ነው የምትሆነው ወይንስ ደግሞ ሌላ ዝሙት ላይ ነው የምትወድቀው? Or ደግሞ የተለያዩ case ኦች ይኖራሉ እና በቃ እነዛ ነበር think የምናደርገው የነበረ። ስለዚህ የራሱ አላማ መስላሐ ስላለው ምን ችግር አለው የሚል እንትን ነበረኝ። አሁንም አለኝ። አዎ አሁንም አለኝ። ችግር የለውም አቅም ካለ። ግን ያ ከትዳር በፊት የነበረው ስሜትህ ትዳር ላይ ስትመጣ የሚቀዘቅዝበት፣ ማለት ይሄ በቃ ችግር የለውም ባሌ ለሌላ ሚስት ድረዋለሁ አሳልፌ ምናምን የሚለው ነገር ሊቀዘቅዝ ይችላል። ባይቀዘቅዝ ጥሩ ነው። አጋጣሚዎች ካሉ፣ አቅም ካለው፣ በቃ የእሱን ድጋፍ የምትፈልግ እህቷ ካለች ቢያገባ ምንም ችግር የለውም። እንደውም ፍቅሩ የበለጠ ይመስለኛል አይደል የሚጨምረው።
እኔ እንደው አንድ እዚህ ጋር ላስቆምሽና አንድ ነገር ማለት ፈልጌ ነው። ብዙውን ጊዜ እህቶቻችን ይህንን ሀሳብ ሲያነሱ ወይ ነው እንዲህ በፍጹም ባሌማ ለሌላ ሴት አልደርም የሚለውን ሀሳብ ሲያነሱ ያው ይታወቃል፣ ሸሪዓውን ከመጥላት አንጻር አይደለም።
ሸሪዓውን ይወዳሉ፣ ያከብራሉ። ነገር ግን ለባሎቻቸው ካላቸው ፍቅር የተነሳ፣ መሳሳት የተነሳ፣ ለምሳሌ ሁለተኛ ሚስት ቢያገባ በቂ ጊዜ ላይሰጠኝ ይችላል፣ እኔ ላይ ያለው ፍቅር ሊቀንስ ይችላል ከሚል ስጋት እንደሆነ ተስፋ አደርጋለሁ እና ይቺን ልጨምርልሽ።
አይዋ እውነትህን ነው። እንደዛ ነው። የአብዛኛው ሴትም ስጋት ነው። በቃ ቅናቱም ደግሞ ሐላል ቅናት ነው ማለቴ እንትን ላይ የሆነ ሐራም ላይ ወይም ደግሞ ወንጀል ላይ የሚወድቅበት ነገር አይኖራቸውም። ምክንያቱም የኔ የባለችው ነገር መቅናቷ ምንም እንትን የሚያስብል ነገር ስለሌለው እና ያ ስሜት ስለነበረ በቃ ያን ነገር ነበር ጽፌ የነበረውና በሰዓቱ ብዙ ብዙ ነገር ገጥሞኛል። እኔ አንደኛ አላገባሁም፣ ሁለተኛ ገና ግቢ ላይ ነኝ፣ ሶስተኛ በቃ በሰዓቱ ተንቀሳቃሽ ከሚባሉት ሰዎች መካከል ዝም ብዬ በጽሁፍ ደረጃ ያንን ነገር ስለነበረ በቃ የተለያዩ ሰዎች ፈትነውኛል። በሰዓቱ ሚስት አለኝ፣ ማግባት ትፈልጊያለሽ ወይ? ሁለተኛ ትሆኛለሽ ወይ? በቃ በጣም ብዙ ሰው ማለት ነውና እንደዛ ሲሉኝ መልስ አልነበረኝም እኔ ለራሴ። ምክንያቱም እኔ የዛኔ ሀሳቡን ብስማማበትም ግን ደግሞ የእሱ ሚስትስ ትስማማበታለች በሰዓቱ የሚለው ነገር ስለነበረ የዛኔም ያው ትዳር ላይ የምታስበው ነገር ስላላደለ ግቢ ላይ ሆነ ወዲያውኑ ነበር ignore ያደረኳቸው ሰዎችን። በቃ እኔ እንዳሁን ገና ነኝ አላማዬ ምናምን ነበር ያልኳቸው እና አሁን ያ ስሜትሽ ተቀይሯል ወይ አልከኝ መሰለኝ።
ዛሬ ላይ ያለሽ አቋም ምንድን ነው? ለምሳሌ ባለቤትሽን ልንድረው ነው ብለን ብናማክርሽ ምን አይነት መልስ ትሰጪኛለሽ? አብሽሩ ትይናለሽ ወይንስ በፍጹም ትይናለሽ?
በእርግጥ ሼክ ጋር ስንቃለድ ምን እንባባላለን? አግባ በቃ የሆነ ከኔ ጎደለ ብዬ የማስበው ነገር ሲኖር በቃ ሁለተኛ ሚስት ልዳር ምናምን ስል አይፈልግም እሱ። በእርግጥ የሚፈልግ ሰው አይደለም እና ግን ቢፈልግ የምፈቅድ አይመስለኝም። እውነት ስናገር።
እስኪ አንዳንድ ነገር ልጨምር። ያው ልንድራቸው አይደለም እንደዛ የምለው በቅድሚያ ማለት ነው። በቃ አንቺ ታግዘኛለች የምትያት አይነት ሚስት ብትሆን፣ ለምሳሌ አንዳንዴ እናያለን። እኔ ለምሳሌ የማውቀው አለ ከቤተሰብ ማለት ነው እና መጀመሪያ የኔ የሴት ወገን ነኝ እኛ ስትገባ ብቻዋን ነበረች። ከዚያ ሁለተኛ ባል ሚስት አገባ ማለት ነው ባሏ። እና የሚገርምሽ ነገር የመጀመሪያ ሰዓት ላይ ያው የኛ ቤተሰብ ያልኩሽ ሴቷ ወይ ሚስቲቱ በጣም ቅሬታ አሳድራ ነበር እና ነገር ግን የሚገርምሽ ነገር እየተላመዱ እየተላመዱ ሲሄዱ የመግባባት ሁኔታ ተፈጠረ።
ሚስት ማለት ነው።
እና ባል ያው አለፈ ማለት ነው፣ ሞተ። ሲሞት አሁንም ድረስ እንግዲህ ከሞተ እንኳን ከ10 ዓመት በላይ ይሆነዋል እና አሁንም ድረስ ሁለቱ ሚስቶቹ አንድ ግቢ ውስጥ ቡና እየተጠራሩ እየተጠያየቁ በቃ ልክ እህትና እህት ነው የሚመስሉት እና ሰርግ ሲሄዱ አንድ ላይ ነው፣ ሀዘን ሲሄዱ አንድ ላይ ነው። እንደው እንደዚች አይነት ሚስት ብናገኝ ታግዢ?
ያው ጥሩ እህቶች አሉ፣ የምትወዳቸው እህቶች አሉ። አይ።
እሺ፣ እኛም ከዚህ በላይ እንኳን አንጫነሽም። መርሐባ። እኔ ያው ጠብቄያለሁኝ እንደዚህ የሀሳብ ለውጥ ሊኖር ይችላል። የአብዛኞቹ እህቶቻችንን ሀሳብ ስለምናውቅ ከፍቅር አንጻር እንደሆነ ተስፋ እናደርጋለን። ደን ደግሞ እንደው የምትጨምሪልን ነገር ካለ እዚህ ነጥብ ላይ፣ አብዛኛው ወንድ እንደው ተገቢ ነው ወይንም ሁለተኛ ሶስተኛ ሚስት ቢያገባ ብቁ ነው ብለሽ ታስቢያለሽ?
ያው አሁን መጀመሪያ ይህን ውሳኔ ለመወሰን ያንተን አቅም ማየት አለብህ። ምክንያቱም እችኛይቱን እየበደልክ እችኛይቱ የሚያስፈልጋትን ነገር ሳታሟላ ነፈቃዋን ለዛችኛይቱ አድልተህ የምትሄድ ከሆነ ይሄ አንተን ራሱ ወንጀል ላይ የሚያስገባህ ነገር ስለሆነ መጀመሪያ ሰውየው አቅሙ ማየት አለበት። ከዛ በተጨማሪ የሚሄድባት ሴት ከዚችኛይቱ ሴት ምን ተሽላ ነው? በድኗ የተሻለች ነች or ደግሞ በገንዘቧ የተሻለ ሆና ቤተሰቤን ጥሩ እንዳስተዳድር ወይም ድንን እንዳግዝ ትረዳኛለች የሚለውን እሱንም think ማድረግ አለበት፣ ማሰብ መቻል አለበት። እንደው ይችኛይቱ ብቻ ስላሰለቸችው ወይ ደግሞ አንዳንድ ሰው ለምሳሌ ምን ያደርጋል? አንዳንድ ወንድ፣ አብዛኛው የኢትዮጵያ ወንድ ማለት ትችላለህ፣ በቃ ሚስቱ ሶስት አራት ትወልዳለች፣ የሆነ የጤና ችግር ሊደርስባት ይችላል። ወይ ደግሞ ልክ እንደ ወጣትነቷ በቃ በደንብ ላትዘንጥ፣ በደንብ እንትን ላትል፣ ላትበጃጅ፣ ላትዋብ ትችላለች። እሷን busy የሚያደርጋት የልጆች ሊሆን ይችላል፣ የቤት ስራ ኃላፊነት፣ ያ ያ ነገር ሊሆን ይችላል። በተለይ አሁን ዘመን ላይ ያለን ሴቶች በትንሽ ነገር እንደክማለን። ሐቂቀተን በቃ ትንሽ ስራ ያደክመናል። ከዛ በዛ ድካም የተነሳ አንተ እንደ በፊቱ ላትሆን ትችላለህ። በዛ ምክንያት ምን ያደርጋል እሱ? አይ እሷማ በቃ እንግዲህ በቃ ያገለገለች ዕቃ አለች አይደል፣ ቤት የምትቀመጥ፣ ልጆችን የምትመግብ፣ በቃ እሷ ከልጆቿ ጋር እኔ ደግሞ ለራሴ እንትን ልበል አይነት ነገር እንደዛ ብዙ ጊዜ ያጋጥማል። እንደዛ ማድረግ የለበትም። ይች ልጅ ተጠቅሞባታል አይደለ? እንትኗን ፍሬዋን በልቶ በልቶ በአበባዋ አጊጦ አጊጦ ወደ እንትን በምትደርስበት ሰዓት አብረው ከተቻለ አብረው ማገገም የሚችሉበትን፣ አብረው መስተካከል የሚችሉበትን ቢፈጥሩ ጥሩ ነው። ይችኛይቱን ከዛ ልጆች ጋር አስቀምጦ እንደገና ሌላ አዲስ አበባ ፍለጋ ሄዶ እችኛይቱን የሚጎዳት ከሆነ እንደዛ ባያደርግ ከአላህም ስለሚያስጠይቀው ጥሩ ነው። እንደ አጠቃላይ ግን ያቺ የሚያገባት ሴት፣ ሁለተኛ የሚያገባት ሴት፣ እሱ ለምሳሌ አቅም ኑሮት ያችኛይቱ ባሏ ሙቶባት ሊሆን ይችላል። ልጆቿን የሚያሳድግላት ስለሌለ ሊሆን ይችላል። ወይም ደግሞ በኢኮኖሚ በጣም ደካማ ሆና የምታሳዝነው እህቱ፣ ሚስኪና እህቱ ወዳውም ሊሆን ይችላል። መጀመሪያ ሚስቱን ቢያስፈቅዳትም ጥሩ ነው። አንዳንድ ሰዎች በድብቅ ያደርጉና ይወልዳሉ ከዚህኛይቱ ሚስት ጋር፣ የሆነ ጥሩ ደረጃ ላይ ደርሰዋል። ከዛ በኋላ የደብቃትና እሷን ሳያሳውቃት በድብቅ ያገባል። ከዛ ምን ይሆናል? እችኛይቱ የሰማች ቀን ምንድን ነው የሚከሰተው? ሳትሰማ ትዳሩ በቃ መበተን ነው። ብዙ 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 ቤቶችም እንደዚህ ያጋጥማል፣ በድብቅ የተደረገ ነገር። ስለዚህ መጀመሪያ መመካከር፣ እኛ በቂ አቅም አለን፣ እኔ ይችን ላገባት የወሰንኩበት ምክንያት በዚህ በዚህ case ነው ብሎ ቢያስረዳት ከምክክር በኋላ ቢሆን ጥሩ ነው። አለበለዚያ ይሄኛውን አፍርሶ መልሶ ያኛውን፣ ምክንያቱም ነገም ደግሞ ያኛውን ይፍረስ ይዳን የሚያውቀው ነገር ስለሌለ እና መጀመሪያ በደንብ ማሰብ ይጠይቃል፣ ስታገቡ ስትፈልጉ ማለት ነው።
መመካከርም ይፈልጋል።
መመካከርም ይፈልጋል። ምክንያቱም ይሄን በትኖ ያኛውን አድናለሁ ማለት ከባድ ስለሚሆን።
ብዙ ጊዜ እንደዛ ነው የሚታየው። ያው በየአካባቢያችን እናያለን እና ሌላ ሚስት ካገቡ በኋላ እሷን ሚስቱን የመተው ባህሪ፣ ልጆቹን ይተዋል፣ ቤቱን ይተዋል። እና ስለዚህ መጀመሪያ ራስን ማየት ያስፈልጋል ይመስለኛል። ወደ ሁለተኛ ሚስት ከመሄዳችን እስኪ አሁን ወደ ትዳር እንመለሳለን። ግን አንድ የሰማሁት ነገር ስላለ እሱን ላንሳብሽ። በልጅነት ይመስለኛል በጣም ከባድ ህመም አግኝቶሽ ነበረ እና በዚያም ህመም ምክንያት almost አካባቢው የነበረ ሰው ተስፋ ከመቁረጥ አንጻር፣ ለምሳሌ እኛ ጋር የሆነ ሰው በህይወት አይኖርም ወይም ሊሞት ነው ተብሎ ሲታሰብ እህል ምናምን ይዘጋጃል ለተለያየ ነገር እና እህል ሁላ ተዘጋጅቶ ነበረ የሚል ወሬ ሰምቻለሁ። ይሄ ነገር እውነት ነው? እውነት ከሆነ እስኪ ስለሱ አውሪኝ በደንብ።
አዎ፣ ያው አላሁ ስብሓነሁ ወተዓላ አጀል ካልደረሰ በስተቀር ከዱንያ አያነሳህም። የፈለገ ቢሆን ብዙዎቻችን ማስተንተን ስለማንችል ነው። ምን ህመም ቢጠና አይሞትም ሰውየው። አፍያ ሆኖ ደግሞ አፍያ ስለሆነ ብቻ በህይወት ቆያለሁ ብሎ እንትን ማለት ከባድ ነው። ሁሉም ነገር በአላህ ውሳኔ የሚሆን ነገር ስለሆነ ማለት ነው እና በአጀል ስለሆነ ያው ገና ህፃን ነኝ፣ 3 ዓመት 4 ዓመት አካባቢ ነኝ።
አታስታውሽም ማለት ነው?
እኔ አላውቅም። እናቴ ነች በኋላ ላይ የምታወራኝ እና እናቴ አጋጣሚ እኔን አዝላ ስትሄድ የሆነች ሴት ታየኛለች ዝም ብላ፣ አይንሽ ጥሩ ነበር ትላለች እናቴ። በልጅነትሽ በጣም ነጭ ነበር፣ ሲያዩት በጣም ያስፈራራል ትላለች፣ ያምራል። እና ከዛ በቃ ውይ ይህች ልጅ አይኗ ምናምን ስትል ደነገጥኩ አለች እኔ በሰዓቱ። ከዛ በኋላ በቃ ታመምኩኝ በዛው ማለት ነው። ከዛ ታመምኩኝ፣ በቃ ብዙ መድኃኒቶች ምናምን እንትን አሉ ሰጡኝ። ከዛ የመጨረሻ ቀን በቃ የለሁም፣ ትንፋሽም የለኝም፣ ምንም የለኝም። በቃ ድክምክም አልኩባቸው። ከዛ ሁሉም በቃ አጎቶች፣ የአጎቶች ሚስት፣ አያቶች ምናምን በቃ ይች ልጅማ የለችም ሙታለች እና ስለዚህ እህል ማዘጋጀት አለብን ብለው እነሱ ወደ ማዘጋጀት ሲሄዱ እናቴ በጣም እንትን አለች እና በቃ አላለቀሰችም ስታወራኝ ማለት ነው። ምንም አልሆንኩም። የሆኑ ሼክ አሉ፣ መድኃኒት ምናምን እንደዚህ የቁርአን ውሃ ምናምን ታህሊል ምናምን ሄርዝ እንደዚህ ይሰጣሉ። ከዛ ቀጥ ብላ በቃ ፀሐይ ነው፣ በጣም ፀሐይ ነው። ሄደች ወደ እነዛ ሼክ። ከዛ ልጄን አሟታል እንደዚህ እንደዚህ ሴትዮ አይንሽ አይኗ
ፈቃደኛ የሆኑ ቤተሰብ በቃ በዛ ደረጃ ያስቡ ነበርና ልጄን ወስጄ ወደ ሕክምና ወስዳለሁ ብሎ እናትሽ
በቃ የመጣላት ወዲያው ምንድነው በቃ ድክምክም አልኩባቸው። ምንም በቃ ቢያነሱኝም ቢጥሉኝም የለም ምንም እንትን ትንፋሽም በቃ የለም ሙቻለሁ ማለት ሙታለች ብለው ነው እነሱ ያሰቡት። አዎ። ከዛ እናቴ ደንግጣለች። ከዛ ልጄማ በዚህማ ምክንያት ልጄን አላጣትም ብላ ቀጥታ ወደ የመጣላት ምንድነው እኛ ሼክ ጋር መሄድ ነው። እኛ ደግሞ በጣም ብዙ ደረሶች አላቸው፣ ያቀራሉ፣ ሀገሩ ላይ ይታወቃሉ፣ ሼክ መሐመድ ይባላሉ። እና ከዛ ሄደች፣ መድኃኒት ሰጧት፣ የሚጠጣ መድኃኒት፣ ተህሊል፣ የቁርአን ውሃ ሰጧት። ከዛ ሒርዝም እንደዚሁ ሰጧት። ከዛ መጣች፣ ያናጠጣችኝ፣ በዛ ጣጠበችኝ ምናምን። ከዛ በኋላ ቆይቼ በቃ አለቀስኩኝ። ከዛ በቃ እናቴ ይሄን እንትን ስትል ስታስታውስ አሁን ያለሁበትን ስታይ ልጄ በልጅነትሽ አጥቼሽ ነበር፣ ያው ሰበቡን አደረሰችልኝ። አጀሌም ደግሞ ቀኔም ስላልሆነ ደግሞ በዚህ ምክንያት ተርፌያለሁና ያው እዚህ ጋር መልእክት ማስተላለፍም ካለብኝ ብዙዎች እኛ ሀገር ላይ አልተለመደም። በቃ የሆነ ጥሩ ነገር ካየን ኒዕማውም ሊሆን ይችላል ሰውየውም ላይ የሆነ ካየን ማሻአላህ የሚለውን ብናስለምድ ጥሩ ነው። ምክንያቱም አሁን ብዙ እህቶቻችን በቃ ጥሩ ለብሰው ወይ የሆነ ነገር አድርገው ሲወጡ የቡዳ ወይም ደግሞ የአይን ናስ ተጠቂ ናቸው። በውበት ምናምን አይደለም፣ አይን ናስ ስለምታምር ቆንጆ ስላልሆነች ቆንጆ ስለሆነች ሳይሆን የሆነ የአንዳንድ ሰው ደም አለ። ሰውየው ደስ ካለው በቃ ቢስሚላሂ ማሻአላህ ማለት አለበት እና ይህን ነገር ልምዳችን ብናደርግ ጥሩ ነውና ይሄ ተሞክሮ በህፃንነቴ ባላቅም እንደዚህ ደርሶባታል እናቴ ላይ።
በጣም የሚደንቅ ነው።
አዎ።
ማለት ብዙዎቻችን ላይ እንደዚህ ነገር አይከሰትም እና እስኪ ያው ትንሽ ስለዚህ ካወራን ወደ ትዳር ልመለስሽ እና ስለ ትዳር እንድናወራ በደንብ እንድናወራ የፈለግኩት ስለ ትዳር፣ ስለ ልጆች አስተዳደግ አሁን ላይ በጣም ብዙ ትዳሮች ሲፈርሱ እናያለን እና ብዙዎቻችን ስለ ትዳር ግንዛቤ ሳይኖረን ትዳር ስለምንመሰርት ነው እንደዛ የሚከሰተው ወይንስ ምን የሚል ጥያቄ አለኝ እና ለብዙ ሰዎች ትምህርት ይሆናል ብዬ ስላሰብኩኝ ነው። እስኪ እንደው አንድ ሰው ራሱ መርጦ ቢያገባ ይሻላል ትያለሽ ወይስ ደግሞ ቤተሰብ? አሁን ወደ ኋላ ስንመለስ ያው ድሮ ሰው ራሱ መርጦ ያገባል። ለምሳሌ አያቶቻችን ምናምን ስናይ በቃ በቤተሰብ ነው እና የዛን የነበሩ ትዳሮችም ሲፈርሱ አላይም። በእርግጥ ብዙ ነገሮች ይኖራሉ፣ ጫናዎች ሴት ላይ ምናምን ሊኖሩ ይችላሉ እና ከትዳር ፈርሶ ወዴት ይሄዳሉ የሚልም እናቶቻችን ላይ ጥያቄ ሊኖር ይችላል። ግን ደግሞ ቤተሰብ ነበር የሚመርጥላቸው እና እስኪ ወደ አንቺ ልምጣና አንድ ሰው ራሱ መርጦ ያግባ ወይንስ ቤተሰብ ይምረጥለት? የትኛው ትደግፊያለሽ?
ሁለቱም ያስኬዳል። ግን more ደግሞ አሁን እኛ እንዳለንበት ዘመን መጀመሪያ እነሱ ቢግባቡ በቤተሰብ ሊመጣ ይችላል። ለምሳሌ አንተ ሰኪና ያለህ ልጅ፣ አንድ ልጅ ሰኪና ያላት፣ ቤተሰቦቿ ጥሩ፣ በቃ አኽላቋን፣ አደቧን፣ አስተዳደጓን ያየ ጎረቤት ወይም ደግሞ ቤተሰብ ይችን ልጅማ ለልጄ ብሎ ያስባል። ብዙ ጊዜ ብዙ እናቶች ብዙ አባቶች የሚያደርጉት ይሄን ነው። ልጁ የራሱ እኮ የኔ ብሎ በውስጡ የሚያስቀምጣት ሴት አለች። ግን እናትና አባት ስለ ልጅ ወደ ትዳር ዘመን በተጠጋ ጊዜ ምን ያስባል? ለልጅ የምትሆን ሚስት ወይም ደግሞ የሆነች በቃ ጥሩ የሚሏት እነሱ ካለች ይቺ ልጅ ለልጄ ብለው ያስባሉ። እና አልቀረም፣ አሁንም ቤተሰብ ይመርጣል። ቤተሰብም ሳይሆን በጓደኛም ይገባል። ምንም ሳይተዋወቁ እነሱ አንተ የሁለቱም ጓደኛ ከሆንክ በቃ ይቺ ለዚህ ጓደኛዬ ይሄ ጓደኛዬ ይመጥናታል፣ እነሱ ቢጋቡ ጥሩ ትዳር ይመሰርታሉ ብለህ የምታስባቸውን ሰዎች ታስተዋውቃቸዋለህ፣ ይጋባሉ። ብዙ ጊዜም እንደዚህ እንትን እንከን ላይፈጠር ይችላል። ግን ደግሞ more ደግሞ በራሳቸው ተዋውቀው፣ በራስ ስትተዋወቅ ምን አለ መሰለህ፣ በቤተሰብ ያመጣ እንደው እንደ መደገፍ ካልከኝ በጓደኛ በሚታወቅ ሰው የመጣልህ ትዳር የተሻለ ነው ብዬ አስባለሁ ለአንተ ለውሳኔ። ምክንያቱም አንተ ነህ፣ አንተና እሷ ነህ ውሳኔውን የምትወስኑት። ስትወስኑ መጀመሪያ ሰው ጥሩ ነገሩን ነው ይዞ የሚቀርበው። እኔ እናንተ በሆነ አጋጣሚ ተዋወቅን አይደለም፣ ክፋቴን ወይም ደግሞ ከጎን background ን አታውቅም። ያን ነገር ሳታውቅ ዛሂረን ባየኸው ነገር ብቻ ልትወስን ትችላለህ ቸኩለህ። እሷም ካንተ ላይ ያየችውን ነገር፣ ምክንያቱም የምትሰጣት እንኳን አይደለም ለእኔ ለምትላት ሰው፣ የኔ ትሁን ለምትላት ሰው አይደለም ቀርቶ normal መንገደኛ እንኳን ለሚያይ ሰው ጥሩ ጥሩህን ነዋ የምታወጣው። አትነጫነጭም፣ የሆነ ነገር አትሆንም፣ የውስጥ ባህሪን አታወጣም። እና ውሳኔ በሚወስኑ ሰዓት እንዳይቸኩሉ ከተቻለ ተዋውቀውም ከሆነ እነሱ ከሱ ሰው መጠየቅ እነሱ ከመወሰናቸው በፊት ስላንተ ምንነት እኔ ማወቅ ስላለብኝ ጓደኛህን አስተዋውቀኝ፣ ወይም ደግሞ ያ ጓደኛ ምናልባት ትዳሩን እንዳይፋረስበት ወይም ደግሞ ያቺ የወደዳት የመረጣት ሴት እምቢ እንዳትለው ብሎ መልካም መልካሙን ብቻ ሊያወጣ ይችላል። ስለዚህ በራሳቸውን ከሆነ መጀመሪያ በደንብ እንትን ይበሉ፣ በደንብ ባህሪያቸውን ይተዋወቁ። አዎ ይተዋወቁ ቢባል እንኳን ግን እንዳልኩ ያ መጥፎ background ነገር አይወጣም። ጥሩ ነገርህን ብቻ ነው ይዘህ የምትቀርበው። ስለዚህ ሁል ጊዜም ሰው ወደ አንተ ሲቀርብ ጥሩ ጎኑን ይዞ ስለሆነ የሚቀርበው በቤተሰብ ወይም ደግሞ በሚታወቅ ሰው የመጣ ትዳር more ሁሉን ነገር ነግሮ ስለሆነ ወይም ደግሞ የእውነትም አይቷት ስለሆነ ወይም አንተን የእውነት አይቶ ስለሆነ ለአንተ የመረጠልህ ያንን አለመግፋት ጥሩ ነው። ስለዚህ የቤተሰብንም የጓደኛንም እንደዚሁም ደግሞ የራስንም በራስ ሲሆን ግን አለመቸኮል፣ ለውሳኔ አለመቸኮል። ከዛ በኋላ ቢያንስ አንተ ያለብህን ችግሮችን ማስረዳት፣ እንደዚህ እንደዚህ ችግር አለብኝ፣ ይህን እንትን ታደርግልኝ በኋላ response እንትን ታደርጊያለሽ ወይ የሚለውን ነገር መጀመሪያ ማሳወቅ። እንደዛ ቢደራረጉ ማስተካከል ካለባቸው ያስተካክላሉ። ካልሆነ ግን ተዋውቀው ቢገቡ የበለጠ ጥሩ ይሆናል ብዬ አስባለሁ ትዳር።
Okay፣ ይህን ርዕስ ያነሳሁት ለምን መሰለሽ? እኔ አንድ የማውቀው ሰው ነበርና በትዳር ከ40 ዓመት አካባቢ 30 ዓመት እንደዚህ አንድ ላይ ኖሯል እና ያው ትልቅ ሰው ናቸው እና ትራንስፖርት ላይ እየሄድን ነው ያወሩኝ። እኔ ሚስቴን ያየኋት የሰርጋችን ቀን ነው አሉ። ማለት ሄደው እሷ ቤት ሄደው እሷ ሊያመጧት ሲሄዱ የሰርጋቸው ቀን የተያዩት ማለት ነው። እና ግን እስካሁን ድረስ 40 ዓመት ሆነን ምናምን እስካሁን በሰላም እየኖርን ነው። ብዙ ልጆች ወልደናል። አምስት ስድስት ልጆች አሉኝ እና ምን አንዳንዴ ምን አስባለሁ፣ ምናልባት አሁን ላይ ብዙ ትዳሮች የሚፈርሱት ሰዎች ራሳቸው መርጠው ስለሚያገቡ ይሆን የሚል judgment ላይ ወሰደኝ።
ስታይ በቃ አንተ በአንተ ምርጫ በሚሆን ሰዓት ስታይ ውጫዊ ነገር ነው የምታየው። በውስጥ ያላት በጎን ጎንዮሿ ምናምን እንትን አትልም፣ አታውቅም። እዛም መሄድ አይጠበቅብህም። እኔና ሼኽም ስንጋባ አንተዋወቅም። የተዋወቅነው በቃ ከተስማማን በኋላ፣ ማለትም ለማግባት አጋጣሚ የጠየቁኝ ሰዎች እኔ የምወዳቸው፣ እነሱ እኔን የሚወዱኝ፣ የምተማመንባቸው፣ የሚያምኑብኝ ሰዎች ስለነበሩ ማን ነው የሚለውን ብቻ ጠየኩኝ። ስሙንም አላቅም፣ መልኩንም አላቅም።
አሁን ያወጣሁት
አሁን ያልከው ማለት ነው። አዎ፣ ድንገት ነው የተጠየኩት። ከዛ በኋላ ምን ልበላቸው?
ግን እምነቱ ስላለች ሰዎቹ
አዎ፣ ሰዎቹ ላይ እምነት ነበረኝ። Plus ደግሞ እሱን ሊያውቁ ይችላሉ የምለውን ሰው ጠየኩኝ። ከዛ ከነሱ በኩል የመጣልኝ ነገር ጥሩ ስለነበረ ተቀበልኩት። አልሐምዱሊላህ እስካሁንም መጥፎ ነገር አላገኘኝም ማለት ነው፣ አላጋጠመኝም።
እንደው ብዙ ትዳሮች ለምን የሚፈርሱ ይመስልሻል? አሁን ፍርድ ቤት ይባላል እንዳለ ተፋች ነው የሞላው ፍርድ ቤት ነው ይቻላል እኔ በእርግጥ እና የሚፋታ ሰው ምናምን በቃ ያጨናነቀው የሚል ነገር አለና አንዳንድ ትዳሮች አንድ ሳምንትም ሳይቆዩ የፈረሱ ትዳሮች ያውቃሉ። እና ለምን የሚፈርስ ይመስልሻል? እስኪ ከበፊቱ ከአባቶች ከአያቶቻችን እያቆራኘሽ እስኪ የተወሰነ ነገር።
ያው ትዳር ቀላል ነገር አይደለም። መጀመሪያ ላይ ሰው ትዳር ለመግባት ይፈራል። ትዳር ለመግባት የፈራውን ያክል ፍርሃት ትዳር ውስጥ ገብቶ ለትዳሩ መበተን ቢፈራ የትዳር መበተን አይከሰትም። እና ትዳር ማለት ውጭ ላይ ቅድም ላይ መግቢያችን ላይ እንዳልነው ከላይ ስናየው ዝም ብለን ውጭ ላይ ሆነን ስናየው በቃ ሁሉ ነገር ሙሉ የሆነ፣ ምንም አይነት ጎደሎ፣ ምንም አይነት እንከን የሌለበት፣ ምንም ችግር በቃ ከችግር የጸዳ የደስታ ህይወት ብቻ መስሎን እንስላለን። ምናልባት በጓደኞቻችንም ትዳር ላይ ግጭት አጋጥሟቸው ስናያቸው ምን ሆኖ ነው ይህን ነገር ቀለል አድርገው አያስተካክሉትም እንደ ብለን እንደ ቀላል ፍርድ ስንሰጥ እንስተዋላለን። እንደዛ ነበር። አንተ የምትጠብቀው ከትዳር በፊት በቃ ሚስትህ አንተ የምትፈልጋትን አይነት ሚስት ብቻ ሆና እንድትቀጥል፣ አንተ ችግር ይኑርብህም አይኑርብህም በቃ እሷ ሁሌ ጥሩ እንድትሆን፣ ሁሌ እንድትስቅ፣ ሁሌ እንድታምር፣ ሁሌ ሙሉ እንድትሆን ነው የምትፈልገው። ግን ውስጡ ላይ ስትገባ ግን እንደዛ አይደለም። ትዳር ላይ አንተ ሌላ ማህበረሰብ ውስጥ ያደግክ ልጅ ነህ፣ እሷ ሌላ ማህበረሰብ ውስጥ ያደገች ልጅ ነች። የእሷ ቤተሰብ አስተዳደግ የአስተዳደግ ዘያቸው ይኖራል። የቤተሰባቸው ህግ፣ የቤተሰባቸው መመሪያ፣ በቃ አንድ አባት አንድ እናት ልጆችን ሲያሳድግ የሚያሳድግበት መንገድ አለ። አንተ እናትና አባት ያሳደጉብህ ሌላ የተለየ መንገድ አለ። ስለዚህ መጀመሪያ አንተና እሷ በምንም ታሪክ አንድ አይነት ባህሪ ሊኖራችሁ አይችልም። የምትጋጩበት ነገር ይፈጠራል። ስለዚህ ያን ነገር ማመን አለብህ። መጀመሪያ ትዳር ላይ ችግር አለ፣ በቃ ትዳር ላይ ችግር አለ፣ ትዳር ላይ ጸብ አለ፣ ትዳር ላይ ጭቅጭቅ አለ፣ ግጭት አለ ብለህ ማመን አለብህ። ያንን አምነህ ያንን ለመቀነስ መጣር ነው ያለብህ እንጂ ፍጹም ትዳር ይሆናል ብለህ መጠበቅ የለብህም። እና ብዙ ትዳሮች እንዴት ነው የሚበተኑት? በቃ ትዳር ሁሉም ነገር ጥሩ ነው ብለው ስለሚያስቡ ይገባሉ። ሲገቡ የሆነ ችግር ሲፈጠር እንደዚህ ከሆነማ የት አባቱ በቃ ምን ይሰራልኛል አይነት ነገር፣ ተስፋ መቁረጥ፣ መቸኮል። ከዛ በተጨማሪ ደግሞ በቃ አልሸነፍም አይነት ባይነት። አብዛኛውን ጊዜ እኔም በዙሪያዬ ባሉ ሰዎች የማየው ተዋደው በቃ ይሄ ነገር ይከሰትባቸዋል ብለህ የማታስባቸው ሰዎች ይጋቡና የመጀመሪያ የተወሰኑ ወሮች ተደስተው በቃ ማይሆን የማይደረገውን ነገር ሁሉ በቃ እነሱ ሲያደርጉ ታይና ከዛ ግን ከ2 ወር ምናምን በኋላ ያን ትዳር አታገኘው፣ ቶሎ ይበጠሳል። ግጭት ሲፈጠር አንደኛ አልንትን አለ ማለት ያኒ በቃ አንደኛ መቀዝቀዝ አለብህ። አዎ ሚስት ከተናደደች አንተም አብረህ መናደድ የለብህም። አንተ ከተናደድክ እሷ ማስታገስ አለባት። ስለዚህ ልትተጋገሱ ይገባል። ከዛ በተጨማሪ ግጭት ተፈጠረ እንበልና ተፈጠረ ባልና ሚስት መካከል፣ ስለዚህ ብሎ በዛው መቀጠል የለበትም። መፍትሄውን ማምጣት አለባቸው። ለመፍትሄው ደግሞ ዋናው አካል ምንድነው? ተሸናፊ መሆን። ባልም በቃ ኩርፊያ ይኖራል። ማንኛውንም ባልና ሚስት ብትጠይቀው ምንድነው ሚስትህ እንድታስተካክል የምትፈልገው ብትለው ሁሉም ሴት ሁሉም ወንድ የሚመልሰው ምንድነው? ታኮርፋለች ሚስቴ። በቃ።
ያው ይከፋቸዋል ሴቶች።
አዎ፣ ሴት ልጅ ደግሞ ሌላ ማሸነፊያ የላትም አይደለ? አንተን ቀና ብላ የሆነ የምታደርገው ነገር የላትም። ስለዚህ ስሜቷን ውስጧ ላይ ያለውን ስብራቷን የምትገልጸው በምንድን ነው? በማኩረፍ አይደለ? ስታኮርፍ ምን ትላታለህ? ትጠይቃታለህ። ምን ሆነሽ ነው ትላታለህ። ከዛ ብሶቷን ትናገራለች ማለት ነው። አብዛኞቹ ወንዶች ካኮረፈች ምን ሆና ነው አይሉ።
እንደውም ባለፈው ምን አየሁ መሰለሽ፣ ቲክቶክ ላይ ነው፣ ወንድ ነው፣ ወጣት ነው እና ሄዶ አባቱ ጋር ላገባ እፈልጋለሁ አለው። ያነበብኩትን ነው የምነግርሽ። እና አንተ ከመግባት በፊት መጀመሪያ ይቅርታ ጠይቀኝ አለው አባቱ ማለት ነው። እንዴ ምን አጥፍቼ ነው ይቅርታ የምጠይቅህ? አይ በቃ ዝም ብለህ ይቅርታ ጠይቀኝ። እና ልጁ እንዴ ያው ይከብዳል፣ ሰው አጥፍቻለሁ ሳታስብ ይቅርታ ምንም ሳላጠፋ እንዴት ይቅርታ ጠይቅሃለሁ አለው አባቱ።
እልክ ያዘው ልጁ ማለት።
አዎ እንዴት ይቅርታ ምንም አላጠፋው፣ ከዛ ዝም ብለህ ይቅርታ ጠይቀኝ።
አለው እና ካልሆነ አንተ ለትዳር አልደረስክም አለው ማለት ነው። ከዛ የሆነ ነገር ገባውና እሺ አባዬ በቃ ይቅርታ ሲል አሁን ለትዳር ደርሰሃል ብሎ አለው። ምክንያቱም ትዳር ማለት ሳያጠፉም ይቅርታ መጠየቅ መቻል ነው ብሎ አባት ልጅ
አስተማረ ማለት ነው። በቃ ስለዚህ ጥፋት የለም ብሎ ቢያስብ እንኳን ባል ሴት ልጅ የመጨረሻ መሸነፊያዋ ምንድነው? ማኩረፍ ነው። በቃ ታኮርፋለች፣ ዝም ትላለች። ስለዚህ ያንን ዝምታ የፈጠረው ነገር ምንድን ነው? ማንም ሰው ከመሬት ተነስቶ አያኮርፍም አይደል? ሰላማዊ ቤትን የጸብ አውድማ አያደርግም። ስለዚህ ያንን case ለማወቅ ከዛ ወደ መፍትሄውም ለመሄድ ምን ተከስቶ ነው? ምንድነው ስህተቴ? የእሷ ስህተት እኮ ሊሆን ይችላል። ብዙ ጊዜ አሁን እኛ እናጠፋና ምን እናደርጋለን? ነገሮችን ወደ ባሎች እናስጠጋለን። ከዛ እነሱ መልሰው ይቅርታ እንዲጠይቁን እንፈልጋለን። ስለዚህ ማውሪያ ጊዜ መኖር በቃ ከተኮራረፉ ከቻሉ ባያሳድሩት፣ ካደረም ደግሞ ምንድነው ችግሩ ብሎ ችግሩን መጠያየቅ። አብዛኛው ቤት እልክ በቃ ካኮረፈች አኮረፈች፣ ራሷ ካላናገረችኝ እሷም እሱ ካላናገረኝ አዎ በቃ ለምን ምን አጥፍቼ ይላል።
የራሷ ጉዳይ ነው። እልክ ውስጥ
ጥፋቱ ላይ ይታዩ ይችላል። ከዛ ምን ይሆናል? ሸይጣን እንደዚህ አድርጎሽ የለ ከዚህ በፊት እንደውም የበደላት በደል ካለ ያመጣላታል። ያንን ነፍስየዋም አለች ምን አድርጎልኝ ነው እንደዚህ ሁኜ እየኖርኩ፣ ምናልባት እሷ ችላ የምትኖራቸው ነገሮች ሊኖሩ ይችላሉ ትዳሯ ውስጥ።
ትክክል።
እንደዚህ ሁኜ ከጓደኞች በታች ሁኜ or ደግሞ ሌሎች የማያደርጉትን አድርግ ሳልል ባሌን እንደዚህ እየተንከባከብኩ እየወደድኩት እየኖርኩኝ እንደማያደርግልኝ ከሆነማ ምን ይሰራልኛል? ከዛ ሸይጣን አለ፣ እሱም ደግሞ እንደዚህ የምትል ከሆነማ ምን ትሰራልኛለች? ይፈርሳል። ስለዚህ እልክ ትዳር ውስጥ እልክ ቤት ይበትናል። ስለዚህ እልከኝነት አለመሆን የሚበተኑት በእልክ ነው።
ስለዚህ ብዙ ብዙ ትዳሮች የሚፈርሱት በትዳር በእልከኝነት ነው።
በቃ አዎ ታኮርፋለች፣ ወይም ደግሞ የሆነ ስህተት ያጠፋል እሱ፣ ከዛ ይቅርታ አይጠይቅም። አዎ ልክ ነኝ ብሎ ሊያስብም ሊላትም ይችላል። ከዛ በኋላ ወደ መበተን እንጂ በምግብ ማነስ በኑሮ መጨናነቅ የሚበተን ትዳር ብዙ ጊዜ አታይም።
ትክክል።
ወይም ደግሞ ቅድም ቀደም ብለን እንደጠቀስነው ሳይነግራት ሌላ ሚስት ያገባል። በቃ እነዚህ አብዛኛውን ጊዜ ጎልቶ የሚታየው ይሄ ነው።
እንደ ትዳር ላይ ሰዎች ሲሉ እሰማለሁ እና እኔ ከወደድኳት ከወደደችኝ ትዳራችን አይፈርስም የሚል አይነት ነገር እሰማለሁ እና ሰዎች እየተዋደዱ ይለያያሉ ብለሽ ታስቢያለሽ?
አዎ አውቃለሁ። እኔ እንደዚህ ሆኑ እንደዚህ የተከሰተ አዎ እልክ ቅድም የጠቀስነው እልክ በቃ አልሸነፍ ባይነት አለ አይደለም።
እየተዋደዱ የሚለያዩ ሰዎች ማለት ነው።
ይሄ ጥፋቱ የሷ ነው ወይም ደግሞ ቢያጠፋም እንኳን ጥፋቱን አምኖ ይቅርታ ማድረግ ያለበትን ነገር ካላደረገ ትዳሩ ይበተናል። ምንም እንትን የለውም። ስለዚህ እልክ ትልቁ ችግር እልክ ነው። እልከኝነት መሆን ትዳር ላይ አይገባም።
So ሁለት ነገሮችን ተረዳው ካሰብሽ ማለት ነው። አንደኛ completely እልክ የሚባለው ነገር ማስወጣት ያስፈልጋል።
በቃ ግድ ነው።
ሁለተኛ ደግሞ ትዳር ውስጥ አሁን በተለይ ወጣቶች፣ ያላገቡ ወጣቶች ትዳር ሁሌም አልጋ ባልጋ አድርገው ነው የሚያስቡት። ቅድም ስትይ ያስወልሽ እና so ትዳር ከመግባታችን በፊት ትዳር ውስጥ ችግር ይኖራል ብሎ ማሰብም ፍቺን ከመቀነስ ከምንቀንስባቸው መንገዶች መካከል አንዱ ነው ማለት ነው።
አዎ አዎ
ምክንያቱም እንዳልሽኝ በቃ እኔ አሁን ድሮ የማስበው ከመግባቴ በፊት ድሮ የማስበው ምንድን ነው በቃ ሁሉ ነገር ምቾት በቃ አለ አይደል? ሁሉ ነገር ድሎት አድርጌ ያስባለሁኝ ማለት ነው። So ትዳር ውስጥ ችግር መኖሩ ያው መጠላላት ሳይሆን more እንደውም
አለ በቃ ግድ ነው። ሀሳብ ከሀሳብ ትጋጫለህ። እሷ በዚህ መንገድ እንሂድ ልትልህ ትችላለች። አንተ ደግሞ የሚታይ መንገድ የሁለታችሁም እኮ ትክክል ሊሆን ይችላል ባለመረዳዳት። ከዛ ብዙ ጊዜ ደግሞ ምን አለ ሴቶች ወንዶች እንዳስተካክሉላቸው የሚፈልጉት ነገር ቢኖር ለምሳሌ በፍቅር መቀየር። እንደዚህ ለምን የማታደርግልኝ ምናምን ከምትል ይልቅ ውዴ እንደዚህ እንደዚህ ከሆነ ቀዝቀዝ አድርጋ ማለት ነው። አዎ ቀዝቀዝ አድርጋ ከዛ ችግሩን ብትነግረው ወንድ ልጅ የማይሸነፍበት ምንም ነገር አይኖርም እና ትዳራቸውን ብዙ እንከን አይወጣውም። ስለዚህ ከጭቅጭቅ ወይም ደግሞ ከመጥፎ ይልቅ በጥሩ ጎን ጀምረህ ከዛ በኋላ ችግሮችን መፍታት ብትችል የበለጠ ደግሞ ችግሮችም ይቀንሳሉ፣ ትዳር ውስጥ ያሉ ችግሮች።
ሌላው ደግሞ ወደ ኢትዮጵያ ስንመጣ ያው ባህላችን አለ ይታወቃል። እና ወንድ ልጅ ማለት ያው ቆፍጠን ያለ በቃ ፈላጭ ቆራጭ ነው ቤት ውስጥ ይታወቃል። እና ሴት ልጅ ደግሞ ቤት ውስጥ ነው የምትውለው፣ ከቤት አትወጣም። በቃ ሁሉንም የቤት ስራ የምትሰራው እሷ ነች። ወጥ የምትሰራው፣ እንጀራ የምትጋግረው፣ ቤት የምታጸዳው እና እስኪ እንዳንቺ እይታ ማለት ነው ይህንን ባህላችንን እንዴት ታይዋለሽ? ትክክል ነው ሴትም የራሷን ድርሻ ለይታ ወንድም የራሱን ድርሻ ለይቶ መኖር አለባቸው የሚል እሳቤ ያለሽ ወይንስ ወንዶች ግዴታ ኃላፊ ራሳቸውን መቻል አለባቸው፣ ሸሪዓው ሴት ልጅ የሰጣትን መብት ሙሉ ለሙሉ መስጠት አለባቸው ብለሽ ታስቢያለሽ?
እንደሱም ከሆነ ሙሉ በሙሉ ሸሪዓው የሰጣትን መብት ይጠቀሙ ከተባለ ከባድ ነው። ማንም ወንድ አይችልም። ምክንያቱም እሷ ምንም አይነት ኃላፊነት የለባትም። ታጥባ ተቆነጃጅታ በቃ ለባሏ አምራ መታየት ብቻ ነው። ሌላው ኃላፊነት የወንድ ነው። ለዚህ ደግሞ ማድረግ በእኛ ኑሮ ደረጃ አይቻልም።
አይታሰብም። ግን ደግሞ ያን መብት እንዳላት ወንዱ ሊያውቅ ይገባል። ይቺ ልጅ የምትለፋልኝ፣ እንደዚህ የምትደክምልኝ በቃ እኔን ለማስደሰት ብላ ነው የሚለውን አስቦ እሷን take care ቢያደርጋት እጅግ ጥሩ ይሆናል። ከዛ በተጨማሪ ይሄ ምንድን ነው ያልከኝ?
ቁጭት የለሽም? እኔ ብዙ ሴቶች ያለው ቁጭት አላቸው እና ይሄ መብት ሆኖ ሳለ ምናምን የሚል ቁጭት ማለት ነው። አንዳንዴ እንዳልሽው የሚያግዝ ባል አለ፣ ቤት ውስጥ የሚያግዝ ምናምን ባል አለ። Even ሚስቱ በሆነ ጉዳይ እንኳን busy ብትሆን ወይ ብትወጣ ቤት አዘጋጅቶ ሰርቶ ምናምን የሚጠብቅ፣ even እንጀራ የሚጋግሩ ወንዶች፣ ዶሮ የሚሰሩ ወንዶች አሉ።
ሚስቶቻቸውን የሚያርሱ ወንዶች አሉ።
ትክክል ነው።
እኔ በእርግጠኝነት የምሰማው አዎ፣ በማረስ ደረጃ ገንፎ ሰርተው፣ አዎ፣ ገንፎ ሰርተው፣ የልጆች ሽንት ጨርቅ አጥበው፣ እሷን ማግኘት ያለባትን ነገር አድርገው፣ ሌሎች ልጆችም ካሉ ለነዛ እንክብካቤ እያደረጉ እንደዚህ አይነት ወንዶች አሉ።
በማረስ ደረጃ። ገንፎ አፍልቶ ማለት
ግን ምን አለ መሰለህ፣ ወንዶች ብዙ ጊዜ እንደ ሴት ልጅ አጣፍጠው ላይሰሩ ይችላሉ። ሁሉም ነገር cool ይሆናል ማለት አይደለም። አሁን ለምሳሌ እኔ ባለቤቴን ቤት አዘጋጅልኝ ወይም ደግሞ አልጋ አንጥፍልኝ ካልኩት ድጋሚ ያነጥፈዋለሁ ያን አልጋ፣ ምንም ጥርጥር የለውም።
የሙያ ችግር።
ምክንያቱም አዎ በቃ እናንተ የሆነ ነገሮችን ትኩረት አለመስጠት አለ አይደለ? በቃ መነጠፍ ካለበት normally ታነጥፉታላችሁ እንጂ አንሶላው በዚህ ገባ፣ ትራሱ ይሄ እንደዚህ ሆነ ምናምን አትሉም። ስለዚህ ያ ነገር ስለማይጥመን መልሰን ስለምንሰራ ወንዶችም አሁን ልታፈርሰው ምን ይሰራልኛል ነው የሚል። ብዙ ጊዜ ቤት ብታስተካክል፣ ቤት ብታዘጋጅ የሆነ ነገር ስለሚጎል ሄዳ እንትን ትላለች። ግን ደስ ይላታል እንደዛ ስላደረገ። እና አሁን አልጋ አንጥፎልኝ ቢወርድ ደስ ይለኛል። ለምንድን ትንሽ ያግዘኛል ቢያንስ የተወሰነ። Plus ደግሞ የእሱን ተግባር ሳይሆን የምታየው በቃ አዝኖልህ እዝነት ኑሮ እንዳይደክማት ይሄን ላግዛት ብሎ መስራቱ ራሱ ትልቅ እንትን ነውና ይሄም ስለሚያስደስት ማገዛቸው እጅግ በጣም አስፈላጊ ነው። ለሴት ልጅ ብቻ ትውት አድርጎ እሷ ሁሉን ነገር በቃ ትወጣው የቤት ስራ ምናምን፣ ይሄ ነገር አሁን ላይ በተለይ አሁን ላይ ጥሩ አይደለም። ምክንያቱም እንዴት መሰለህ፣ አንተ ቤት እንደዛ አይነት ኑሮ እየተኖረ ጓደኛ ቤት ልትሄድ ትችላለህ።
ተቀባይነት
በሆነ ሚስ ያልከው ደግሞ ያ ልጅ ጎበዝ ይሆንና ይቀልለትና ይገራለትና ያ ስራ በቃ ሁሉ ነገር ሲያዘጋጅ ልታይ ትችላለህ። ከዛ ያችን ምን ትላለች? የኔ ባል እኮ እንደዚህ አያግዘኝም ይሰማታል።
ይሰማታል።
አዎ ለምንድን አንዳንድ ጊዜም ባሌ በቃ ለኔ አያዝንልኝም ማለት ነው የሚል ድረስ ያደርሳታል። ምክንያቱም ሌላ ባል እያየች ነው እዛ የቤት ስራ ሲሰራ፣ ልጆችን ሲንከባከብ ወይም ደግሞ ለእሷ የሆነ ነገር ሲያስብ፣ ሲያዝን፣ ሲያደርግና እንደዛ እንዳይሰማ ሴት ልጅ በተቻለ መጠን ምንም አብሮ ከጎኗ ቢሆን ራሱ ጥሩ ነው። መጀመሪያ አካባቢ ላይ አብረህ ልብስ ታጥባለህ አይደል? ስታገባ አብረህ ነው የምታጥበው፣ እቃ ስታጥብ አብረህ ትቀመጣለህ፣ ታጥባለህ፣ ሽንኩርት ስትከትፍ እንደዛ ነገር ታደርጋለህ። ያገዛ ባይለይ የበለጠ ትዳራቸውን እያሞቀው፣ ትዳራቸውን እያሳመረው፣ እያጣፈጠው ይሄዳል።
እስኪ ያው ብዙ ጊዜ ሳይ ትዳሮች መጀመሪያ ላይ ነው የሚቀጩት፣ 2 ዓመት 3 ዓመት የመጀመሪያ ዓመት ላይ የሚቀጩት። እና እንጮች ትዳር ላይ ወይም አዲስ ትዳር ላይ እስከ 2 ዓመት ያላቸው ትዳር ላይ በጣም ከባዱ ነገር ምንድን ነው ብለሽ ታስቢያለሽ? እልክ እንዳለ ሆኖ ግን በጣም challenge ነው። ሰዎች ይሄን ሊያልፉት ይገባል። ምን ነገር ይችላል?
አዎ ያው ቅድም ላይ እንዳልኩ ጎበዝ ጎበዝ ባለትዳር ማለት እነዚህ በቃ challenge ኦቹም እነዚህ ናቸው። ባህሪ ለባህሪ እስከምትላመድ ድረስ ማለት ነው። የሆነ ሰው ሲፈጠር አብሮት ያደገበት ባህሪ አለ። ያንን ባህሪ ወይ ቅርፍ አድርጎ ይጥላል፣ ወይ ደግሞ አንተ በቃ ይሄ ምንም አይጎዳኝም ቢኖርም ቢቀረፍም ደግሞ ብዙ ጥቅም አያመጣልኝም ብለህ የምትተወው ነገር አለ። ተከባብረህ ተቻችለህ የምትተላለፈው ማለት ነው። እንደዛ ካልሆነ ስለማይቻል ስለዚህ መጀመሪያ ላይ ያው እሷም ከሌላ ቤት ነው የወጣች፣ እሱም ከሌላ ቤት ነው የወጣው። ባህሪ ለባህሪ አይገጣጠምም። እንደ መፍትሄ ብዬ የማስበው ይነጋገሩ። ከትዳር በፊት ባይሆንም እንኳን ልክ ትዳር ላይ እንደገቡ እኔ የራሷን ባህሪ ታውቃለች ራሷ፣ እሱም የራሱን ባህሪ ያውቃል። ስለዚህ ይሄ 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 ባህሪ አለብኝ። ለምሳሌ እኔ ምንድነው የተጠቀም እኛ ምንድነው ያደረግነው? እኔ ትንሽ ነገር ያስለቅሰኛል። በቃ ይሄ ነገር ይሆናል ብዬ አስቤ ወይም ደግሞ ያ ነገር ሳይሆን ሲቀር ይከፋኛል፣ ቶሎ አለቅሳለሁ። ስለዚህ እኔ ባህሪ ነው ይሄ። ያንን እንዳላደርግ ደግሞ መጀመሪያ መጠንቀቅ አለበት ባሌ ማለት ነው። እሱሳ ምንድነው ባህሪው? የሆነ ነገር ያመነበትን ነገር እውነት ልክ ሆኖ መስመር እስከያዘ ድረስ መፈጸም አለበት ይላል። ስለዚህ ያን ነገር አውቃለሁ። ስለዚህ ተነጋገርን ማለት ነው። ከዛ በኋላ ከተቻለ እናስተካክላለን፣ ካልሆነ ደግሞ ምን የሚል መፍትሄ ነው የወሰድነው? በቃ ያንን ባህሪ ሳይኔ በቁጣ ሳይሆን በፍቅር ወይም ደግሞ ቀስ ብለህ እንደዚህ እንደዚህ ይሄ እኮ እንደዚህ ጥሩ ነው ቢሆን አይጎዳኝም፣ ወይም ደግሞ ቢሆን ያስከፋኛል፣ ግን ብትቀይረውሳ የሚጎዳ ነገር አለ ብለህ በትህትና ትጠይቃለህ ያን ነገር ማድረግ። ስለዚህ መጀመሪያ አካባቢ ላይ ባህሪ ለባህሪ ስለማይታወቅ ሰው ያንተ ባህሪና የእሷ ባህሪ clash ሲያደርግ ምን ይሆናል? ይፈነዳል አይደለም? ስለዚህ መጀመሪያ ባህሪ ለባህሪ በደንብ እስከምትዋሃድ ድረስ እስከምትላመድ ድረስ ምን መሆን መታገስ አለብህ። በቃ ለውሳኔ መቸኮል የለብህም። ትዳር እንደ ቅድም ላይ እንደጠቀስነው ደስታ ብቻ አይደለም፣ ችግር አለ፣ ጸብ አለ።
መኮራረፍ አለ። ያንን አምነህ መግባት አለብህ። ከዛ በተጨማሪ እልክ እሱንም ማስወገድ ነው ማለት ነው። ሌላኛው ደግሞ ምናልባት ቤተሰብ መካከል ላይ ገብቶ ከሆነ አሁን አብዛኛውን ጊዜ መጀመሪያ ሶስተኛው መጀመሪያ ላይ ሰዎች እንዳገቡ ወንድ ልጅ አቅም ላይኖረው ስለሚችል ከእናት ጋር ከአባት ጋር የመኖር ወይም ደግሞ አንድ ግቢም የመኖር ቤት ካላቸው service ሰጥተው ምናምን እንደዛ የማኖር ባህሪ ይፈጠራል።
ሶስተኛ ወገን
እንደዛ በሚሆንበት ሰዓት እናትና ሚስት አማትና ምራት ብዙ ጊዜ ምን ይሆናሉ?
አማትና ምራት ይባላል።
ያው እናትም ልጇን ነው አሳልፋ የሰጠችው። ይቺ ልጅ ትላንት ነው የመጣችው አይደል? ሚስት ያወቃት ትላንት ነው።
ትክክል ትክክል።
እናት ግን 20 ዓመት ወይ 30 ዓመት እዳዋን ፈጅታ አሳድጋለች። ከዛ ባል ምን ይሆናል? የሚገዛትን ነገር ይገዛዛና ወደ ሚስቱ ብቻ ይገባል። ከዛ እናት ያን ነገር ሳትፈልግ ልታይ ትችላለች።
ይቀናሉ ብለሽ ታስቢያለሽ እናቶች?
አዎ ይቀናሉ። ቅናታቸው ግን እንትን አይደለም፣ የመልካም ቅናት ነው።
ያው የመልካም ቀን
ምክንያቱም በቃ ልጅ ልጅህ ነው፣ እናት እናት ነች። እናትን ውስጥ ሊረዳ የሚችለው እናት የሆነ ብቻ ነው። ስለዚህ በዛን ሰዓት ምን ይሆናል ማለት ነው? እናትና ሚስት ይወጋጋሉ፣ አማትና ምራት ማለት ነው። ስለዚህ በተቻለ መጠን ያ ነገር እንዳይኖር ከቻለም እኩል ለማየት መሞከር። ሁል ከሚስቱም በላይ እናቱ ነች ወንድ ልጅ፣ ይሄ የታወቀ ነው። እናቱን እንዲጠይቀው ለእናቱ ለሚስቱ የሚያደርገውን ነገር ለእናቱ አብሮ ቢያደርግላቸው፣ ለምሳሌ ምግብ ነክ ነገሮች ወይም ደግሞ እሷን ያስደስታታል ብሎ የሚያስበው የተለያዩ ነገሮች ሊያመጣ ይችላል። በዛን ሰዓት ክፍል አድርጋ ሚስትም ወደ እናትና አባት ቤት መውሰድ አቅም ካለና ከተቻለ ደግሞ ፍቅርም የሚኖረው ከቤተሰብ ጋርም በደንብ ሳይበዙ ማለት ነው። ሳይበዙ እናትና አባት ጋር ቶሎ ቶሎ እንደዚህ ሳይተያዩ እየተነፋፈቁ መዘያየር እንዲኖር ማድረግ ነው። ስለዚህ ሶስተኛ ወገን ካለ ሶስተኛ ወገንን በልክ ማድረግ ማለት ነው። ከዛ በተጨማሪ እዚሁ ላይ እዚሁ አመት ላይ እዚሁ ጊዜ ላይ ያሉ ጸብ ከተከሰተ ለሌላ ሰው አሳልፎ አለመስጠት። እንደዚህ ከሆነማ ምን ያደርግልሻል? ለምሳሌ እኔ ጓደኛ ብትኖረኝ ያላገባች ብትኖረኝ ባሌ እኮ እንደዚህ እንደዚህ ያደረገኝ ብዬ ባወራት ምን ያደርግልሻል? እንደዚህ ከሆነ አትፈቺውም? በቃ ምክንያቱም እሷ ትዳርን የምታስብበት የምትመዝንበት የራሷ ልኬት አለ። በዛ ነው የምትመዝነው። ስለዚህ ያ ነገር እንዳይኖር ከሶስተኛ ወገን መጠንቀቅ፣ በተቻለ መጠን በራስ ችግርን ራስን በራስ መፍታት ማለት ነው።
አንድ ጥያቄ ላንሳና ስለ ልጆች አስተዳደግ በደንብ እናወራለን።
Okay.
ያው ብዙ ጊዜ እርግዝና ላይ ያለው ባህሪ ታውቂኛለሽ፣ የአማረኝ ባህሪ ያለና አንዲት ሴት ልጅ ባሏን አገልጋዩዋ ማድረግ ትችላለች ወይ? አገልጋዩዋ ማለት ለምሳሌ መጥፎ ባህሪ ሊኖርበት ይችላል፣ ግን እንዲንከባከባት፣ እንዲወዳት፣ እንዲቀርባት ማድረግ ትችላለች ብለሽ ታስቢያለሽ?
Okay, ያን ባህሪውን አስወግዶ ማለት ነው።
እንዴት? ያን ባህሪ ማስወገድ።
ትችላለች። ያን ባህሪም እያለ ትችላለች። ግን በምንድነው ሁሉንም ፍቅር ይገዛዋል አይደለ? ሁሉንም ፍቅር ይገዛዋል በፍቅር ያንን ባህሪ እንዲተው ማድረግ ትችላለች። ለምሳሌ ያንን የሚያደርገው የወንዶች ባህሪ ቤት ሲመጡ ልብሳቸውን አለመሰተር ሊሆን ይችላል። ጫማውን ካልሲውን አለመሰተር ሊሆን ይችላል። ወይም ደግሞ በቃ ከበላ በኋላ ቤቱን እንደፈለገ ሊያደርግ ይችላል። ሌላ የምግብ የምናምን ያስቤዛ እሱ ሌላ ጉዳይ ስለሆነ ማለት ነው። ስለዚህ ያሉበትን ባህሪ መጀመሪያ ምን ምን ሲፈልግ ነው እንደዚህ የሚያደርገው፣ ምን ሲሆን ነው የሚለውን ነገር እሷ መጀመሪያ ትኩረት ታድርግ። ከዛ በኋላ በፍቅር ታሸንፈው። በፍቅር ካሸነፈችው ወንድ ልጅ ሁሉም ወንድ ልጅ የሚለው እንደዛ ነው። ከመጀመሪያው ገና በቃ ይደክማታል። ብዙ ነገር የራሷም case ይኖራል። በዛ በዛ ነገር ጠቅ ማድረግ የለባትም። በቁጣ መልኩ ማድረግ የለባትም። ስለዚህ ቀዝቀዝ አድርጋ እንትን እያለች በምክክር ደግሞ በምክር ይሄን ነገር ብተው ይጎዳሃል ወይስ ይጠቅምሃል፣ ይሄ ነገር ስታደርገ እኔ ልቤ ይሰበራል። ልቤ በሚሰበርበት ሰዓት ደግሞ እኔ ውስጥ እየተጎዳ ነው። ስለዚህ ለአንተ ያለኝ ፍቅር እየቀነሰብኝ ነው። እንደዚህ እንደሆኑ ትፈልጋለህ አትፈልግም? ምርጫ ትሰጠዋለች። ከዛ በኋላ በሂደት ያ ነገር ይቀረፋል። የማይቀረፍ ነገር የለም። ግን ደግሞ ባህሪው ግዴታ ከሆነ ሰውየው ያው ምን ታደርጋለች ማለት ነው፣ ትችላለች ማለት ነው።
እስኪ አሁን ያው የሁለት ቆንጆ ቆንጆ ልጆች እናት ነሽ። ስለዚህ እርግዝናን ታውቂዋለሽ ብዬ አስባለሁ። እና እርግዝና ላይ ያው የሴቶች ባህሪ የሚቀየራል ምናምን የሚባል ነገር አለ እና እስኪ ስለ እርግዝናሽ ጊዜ አውሪኝ። ከዚያ ደግሞ አንቺ እርግዝና ላይ በቃ ተቀይሯል ያልሽው ባህሪ ያለሽ?
ከዛ በፊት ከእርግዝናው ላይ ከመግባታችን በፊት አሁን ትዳርን ማለት አሁንም አደጋ ላይ እየጣለ ያለ ነገር ምንድነው ብዬ አስባለሁ እኔ። ይሄ ሴቶች የምንጠቀመው የወሊድ መቆጣጠሪያ አለ። እሱ በራሱ ሴቷ ላይ የሚያሳድረው ተጽዕኖ አለ። በቃ እሷም ታምንበታለች፣ የሕክምና ባለሙያዎችም አምነው ማለት ነው። ጸባይ ይቀያየራል፣ ህመም አለው፣ ራስ ህመም ሁሌ ለምሳሌ family planning የምትጠቀም ሴት ልጅ ሁል ጊዜ ራሷን ህመምተኛ ልትሆን ትችላለች። ባል ደግሞ አመመኝ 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 በምትልበት ሰዓት ምን ሊሆን ይችላል? በቃ ህመምተኛ ናት እንዴ ምንድነው እንደዚህ የምትለኝ ሊሰለች ይችላል። ቃሉን ሁሉ መስማት ላይፈልግ ይችላል። ያቺ ሚስት በህመሟ ምክንያት በጣም ከፍተኛ headache ነው ያለው መቆጣጠሪያው። ያንን አሟት በተኛች ሰዓት እሱ ለምሳሌ ተነስታ ፏ ብላ ቤቱን አዘጋጅታ ምናምን የሆነ ነገር አድርጋ እንድትጠብቀው ፈልጎ ከሆነ ማታ ያን ነገር ሳታደርግ ቢያገኛት ቅር መሰኘት የለበትም፣ ሊረዳት ይገባል። ከመጀመሪያው ከተቻለ እንደውም ሴቶች ከተቻለ natural method ቢጠቀሙ፣ ለምሳሌ calendar method የሚባል አለ፣ የሕክምና ባለሙያዎች ያስረዷቸዋል። በሀይዳቸው የራሱ አቆጣጠር አለ። በዛ ቢጠቀሙ አንደኛ ይህንን ህመም ማስወገድ ይችላሉ። ሁለተኛ ነገር ደግሞ hormonal change ያመጣል። ራሱ family planning ውስጥ ላይ ያለው ሆርሞን፣ ብዙ ሆርሞኖች አሉ። ያ ሴት ልጅ ባህሪ ላይ ትልቅ ተጽዕኖ ያመጣል። እንድትነጫነጭ፣ እንድትናደድ፣ እንድታለቅስ፣ እንድትቆጣ እኔ ራሴ ላይ ያደርገኝ ስለነበር ማለት ነው። ስለዚህ ያን ነገር ስላለ ከእርግዝናው በፊት እንደውም እች ልጅ መከላከያ የምትጠቀም ከሆነ ባህሪዋ ከተቀየረ፣ ከተነጫነጨች፣ ቶሎ ከተናደደች፣ ለሆነ ነገር በቃ ቶሎ ብላ እንትን የምትል ከሆነ፣ ስሜቷ የሚጎዳ ከሆነ ያን ነገር ማስተካከል አለባት።
ይገርማል። እስከ ዛሬ አላውቅም ነበር።
አለ እንደዚህ በቃ አብዛኛው አዎ እኔ ላይ ራሴ ላይ ሆኖብኝ ስላገኘሁት ይላል።
እንደዚህ ለውጥ እንደሚያመጣ አላውቅም።
ሳይንሱን አውቀዋለሁ፣ ግን ሳይንሱን ባውቀው በቃ ይህን ያክል ከባድ ነው ብዬ አላስብም። እኔ በጣም ኃይለኛ ራስ ምታት ነው የሚያሳምመኝ። ከዛ ጸባይ ይቀየራል። ለልጆችህ ለባልህ ትንሽ ነገር ያናድድሃል፣ የማይሆን ነገር ያበሳጭሃል ምናምን በቃ ደስታ አይሰጥህም። እና ያ ነገር ካለ ትኩረት ቢያደርጉ ወንድ ልጅ ቢረዳት እጅግ በጣም ጥሩ ነው ብዬ አስባለሁ። እና ወደ እርግዝናው ስትሄድም እንደዚሁ ተመሳሳይ አለ።
ይሄ በጣም በጣም ትልቅ መልእክት ነው። ምክንያቱም ምን መሰለሽ፣ አብዛኞቻችን በተለይ እንደ ወንድ ወንዶች ምን አይነት ለውጥ እንደሚያመጣ አናውቅም። ማለት ምን ያክል እሷ ላይ ተጽዕኖ እንደሚፈጥር አናውቅም። እና የሚመስለን ወይም ደግሞ አብዛኞቻችን ወንዶች የሚመስለን በቃ ከትዳር ላይ ከገባች በኋላ ባህሪዋ ተቀየረ፣ በራሷ ፍላጎት ማለት ነው ያመጣችው ባህሪ ተደርጎ ይታሰባል።
ባህሪዋ
እና ይሄ ደግሞ ለትዳር መፍረስ በጣም ትልቅ ግፊት ነው።
አዎ ከተነጫነጨች፣ አመመኝ ካለች ወንድ ልጅ ምንም አይፈልግም አይደለ? ሰላም ነው የሚፈልግ። ስለዚህ ቻው ይላታል። እሷም ደግሞ ያ ነገር በማትጠቀምበት ሰዓት ወይም ደግሞ ከእሱ ጋር ከተለያየች በኋላ ጸባይዋ ደህና ሆኖ ታየዋለች። ስለዚህ ይህን ነገር ሴቶችም ትኩረት አድርገው በተቻለ መጠን natural method ን ቢጠቀሙ፣ ከዛ ደግሞ hormone free የሆነ መከላከያ አይነት አለ። እሱን ደግሞ ቢወስዱ more ትዳራቸውንም ራሳቸውንም በቃ ሰላማቸውን ሁሉ ይጠብቃሉ። አማራጭ ስለሌለ ነው። ምክንያቱም አሁን አንጠቀም ብንል ደግሞ አንችልም።
አዎ ትክክል።
ከአቅማችን ሁኔታ፣ ከኑሯችን ሁኔታ በቃ ሁሌ የሚወለድ ልጅ ምን ችግር አለው ምናምን ማለትም አይቻልም፣ ከባድ ስለሚሆን። ስለዚህ ጥሩ የሚባለውን method ቢጠቀሙ መልካም ነው። እንዳልከው እርግዝናም ላይ ስትገባ አንድ ሴት ልጅ ብዙ ነገር ይቀየራል። እሷ ውስጥ ሰው ውስጥ ሰው ነው የሚፈጠረው። ያ ማለት ደግሞ አላህ ያደረገው ትልቅ ትልቅ በቃ ሌላ ምንም የአላህን ቻይነት የአላህን ጌትነት እንደው እጅ ሰጥተህ ለመኖር ይህን ብቻ ማየት በቂ ነው። ሰው ሆድ ውስጥ ሰው ተፈጥሮ ከዛ በኋላ ወጥቶ እንደገና ሌላ ሰው ሆኖ ደግሞ እሱ ሌላ ሰው ይፈጥራል፣ ሌላ ሰው ያኔ ይወልዳል። እና ይሄም ብዙ ሂደቶች አሉት። ጸባይ ይቀየራል፣ ህመም አለ፣ ምቾት መነሳት አለ፣ ከዛ በኋላ ምግብ አለመስማማት አለ። ብዙ ብዙ ነገሮች ይስተናገዳሉ። እንደዛ በሚሆንበት ሰዓት በተለይ የመጀመሪያዎቹ 4 ወር አካባቢ ህይወትን ሁሉ ትጠላለህ። በቃ እንደዚህ ነው፣ መብላት ትጠላለህ፣ እንዳይነጋብህ ሁሉም ነገር መተኛት አይመችህም፣ ያመሃል፣ ያቃጥልሃል፣ ጨጓራ ትታመማለህ፣ ያቅለሸልሽሃል፣ ያስታውክሃል፣ ይደክምሃል፣ ሁሉ ነገር ያስጠላሃል። የመጀመሪያው 4 ወር። ከዛ በኋላ ደግሞ ልክ ሰላሙ በሚመጣልህ ሰዓት አቅምህ እንትን ይላል፣ አቅምህ ይደክማል፣ አቅሟ ይደክማል። ሴት ልጅ እርግዝና ይገፋል፣ ቶቶሎ ላትሮጥ ትችላለች፣ እንደፈለገች ላትንቀሳቀስ ትችላለች። በዛን ሰዓት አሁንም ወንድ ልጅ ካላገዛት፣ አይዞሽ ካላላት እሷ የሚከሰቱ የተለያዩ ነገሮች ይኖራሉ፣ የሚያምሯት ነገሮች ይኖራሉ፣ የሚያስጠላት ነገሮች ይኖራሉ። ለምሳሌ አንዷ ምን አለችኝ? እኔ ሽታውን ሁሉ አልፈልግም አለችኝ።
ይህ የምግብ የባሏን?
የባሏን። አዎ፣ ባሌ ሁሉ በአጠገቤ እንዳልፍ አልፈልግም፣ እንድታይ ሁሉ አትፈልግም።
Okay፣ እንድታየው አትፈልግም ማለት ነው።
አንዷ ወጥ አትሰራም። እዚሁ እንደው የሚታወቅ ሼክ ባለቤት ነች እና ወጥ አትሰራም። እስከ 9 ድረስ ሰው ነው እየሰራላት የሚበሉት። እንድታሸተው ሁሉ አትፈልግም። ብዙ ብዙ ነገሮች አሉ እና እነዛ ነገሮች ስላሉ ያንን ነገር ምን ማድረግ አለበት? መረዳት አለበት። ያው የሁለታቸውም ኃላፊነት ነው። እርግዝና የእሷ ብቻ አይደለም፣ የእሱም ኃላፊነት ስላለበት አንደኛ ማገዝ አለበት። ቤት ላይ ሰራተኛ ከሌላት፣ አጋዥ ከሌላት እሱ ወረድ ብሎ ዝቅ ብሎ ወንድ ነኝ ሳይል አብሯት ከጎኗ ሆኖ ያንን ጊዜ እንድታሳልፈው ማገዝ መቻል አለበት ማለት ነው። ከወሊድ በኋላ ደግሞ ሌላ የራሱን የቻለ ደግሞ አለ። 6 ወር እስከ 6 ወር ይሄ ከወለደች በኋላ ያለው ጊዜዋም ደግሞ እንደዚሁ ሆርሞን ወደ ነበረበት ሰውነቷም ሆርሞን የማይመለስበት ጊዜ አለና የዛም ጊዜ ላይ እንደዚሁ ማነጫነጭ ይከሰታል። ከዛ ልጅ አለ፣ እሱን ማጥባት አለ፣ እንቅልፍ ማጣት አለ፣ ብዙ ነገር አለ። ስለዚህ ያ ያ ሁሉ አለና ትዳር ላይ እነዚህ እነዚህ ነገሮች ወንዶች ታሳቢ ማድረግ አለባቸው።
ምክራችሁን እንቀበላለን።
አዎ ግድ ነው።
አንቺ የእርግዝና ጊዜሽ ከባድ ነበር ብለሽ ታስቢያለሽ? ዘንድ ደግሞ እርግዝና ላይ ጥሩ ጊዜ አሳልፌያለሁ። ያው ስለምሰማ ነው። አንዳንዴ እርግዝናዬን አልረሳውም ምናምን ሲባል እሰማለሁ እና ግን እኔ የማውቀው በቃ ህመም እንዳለው ለምሳሌ 4 ወሩ በጣም ከባድ ነው እና አንድ እሱን ተመልሽልኝና የእርግዝና ጊዜሽ ከባድ ነበር? የሚረሳ ነበር? የማይረሳ ነበር?
ያው አብዛኞቹ ሴቶች የሚያሳልፉት ነው፣ እርግዝና የሚያሳልፉትን ታሳልፋለህ። አንዳንድ ሴቶች አሉ ምንም የማይመስላቸው፣ የማያማቸው፣ ይሄ ማቅለሽለሽ ምናምን ማስታወክ በቃ ያ ነገር የማይከሰትባቸው ሴቶች አሉ። እኔ ግን ከነዛ አይደለሁም። ገና በአንድ ወር ነው የታመምኩት። አጋጣሚ አዲስ አበባ ነበር በዛን ሰዓት፣ አስና በምንሰራበት ሰዓት ነበርና አጋጣሚ ሼክ ወደዚህ መጣ። ከዛ በኋላ ምን ተደረገ? እኔ ቢሮ መግባት አቆምኩኝ።
በዚህ ምክንያት
አዎ በቃ መንቀሳቀስ አልችልም። ሰው ሲጀመር ሰው እንዳየኝ አልፈልግም። በዛ ላይ vomiting ኡ ቶሎ ነው የሚያስፈልግ። በቃ ምንም እንትን አይልህም። ከዛ በኋላ ተኛ ተኛ ነው የሚልህ። ሰውነት ይደክማል። ምንም እንትን አትልም። ከዛ ሴቱና መኪያ የሚያውቋቸው ተመልካቾች ይኖራሉ። እነሱ በጣም መወዳቸው የራሴ ጓደኞች ቢሮም ስለነበሩ እነሱ ይመላለሳሉ። ከዛ በኋላ ያው መጀመሪያ ላይ ሴት ልጅ ትደብቃለች እርግዝናዋና ጨጓራ ነው እንደዛ ነበር። አዎ ጨጓራ አሞኝ ምናምን ነበርና ቢሮ ያሉ ወንዶች ሴቶች ምናምን ያው አዲስ ሙሽራም ስለነበርኩኝ ነቅተዋል። አዎ ጠርጥረዋል ማለት ነው። አዎ ከዛ በኋላ ቢሮአችን እዛ አለ፣ ሌላ የሆነ ዝም ብሎ ማረፊያ ነገር አለ፣ reception ነገር አለ። እዛ ሄድና እኔ ብርድ ልብሴን ተጠቀላልዬ እተኛለሁ። ከዛ በቃ ብዙ ጊዜ ሲያዩኝ የለሁም፣ ቢሮም የለሁም፣ የምሰራውን የራሴን ኃላፊነት ስራ አልሰራም። ከዛ በተጨማሪ ደግሞ ደርስ አለ ነበርና ደርስም ሰዓት ላይ አልገኝም። ከዛ ይቺ ልጅ ምን ሆና ነው ሲባል ጨጓራዋን አሟት ነው። ከዛ ያው ይጠቋቆሙብኛል አይነት ነገር አለ አይደል? አይነግሩ እንትን አይሉ አርግዛ አርግዛ ምናምን እንዳሉ። ከዛ በጣም ከባድ ነበረ፣ አልቻልኩም። እስከ 4 ወር ምናምን በቃ መውጣትም መግባትም ከባድ ነበር። ምግብ አልበላም። የምበላቸው ምግቦች ቴምር፣ ኢንዶሚ፣ ከዛ ሚሪንዳ ነበር የምጠቀመው።
በጣም የምትወጃቸው ምግቦች
አዎ ከዛ አዎ በቃ እነዛ ነበር የምጠቀመው። ካርቶን ምናምን ያመጣል ሼክ። ከዛ ያችን የሚሰራራልኛል። ምንም ሌላ ስራ እንትን አይደለም። እና ማረሳው ጊዜ እዛው እያለን ሼክም አልነበረም፣ እነሲቱም ገብተው ነበር ስራና ምን አማረኝ፣ ጎመን አማረኝ። ይሄ ሀበሻ ጎመን ማለት ነው። እና ከቤታችን እንትን የለም፣ ራይድ ካልጠራህ እንደዚህ ወጥተህ ወደ ገበያ ቦታ ወይም ደግሞ ወደ ሱቅ የምትሄድበት ጉሊት ምናምን ወይም ደግሞ ሱፐር ማርኬት የምታገኝበት ምንም ነገር የለም። መሄድ አለብኝ። ስለዚህ ምንም አማራጭ የለኝም። አከራዮችን መጠየቅ አልቻልኩም። ፈራለሁ በጣም ገና አዲስም ስለሆነ። ስለዚህ መውጣት አለ። ሰዓቱ ደግሞ 6 ሰዓት ከምናምን እንደዛ ይሆናል።
ቀን ነው?
ቀን ነው። አዎ ለእነሲቱ መደወል እችል ነበር። እነሱም ሲሰሩና ይመጣሉ ማታ ማታ። መደወልም እችል ነበር፣ አልደወልኩም። በኋላ ራሱ ስነግራቸው በጣም ማለት ምን ተናደህ ተናደህ ማድረግ መመለስ የማትችለው ነገር ልነግርህ እኮ ነው።
እና አምሮሽ ቀረ ማለት ነው።
ስነግራቸው እነሱ በኋላ ላይ በቃ ከመናደድም አልፈው ብዙ ብስጭት እንትን አሉ። ከዛ ምን አደረግኩኝ? በቃ መሄድ አለብኝ። ጥላ ያዝኩኝ፣ ወጣሁኝ። ከቤታችን አጋጣሚ ወደ ሱቆች የምትወጣበት ቦታ ላይ በጣም እንትን አለች፣ አስፈሪ መንገድ አለች። ወደ ታች ስትወርድ ቶሎ ትሄዳለች፣ ስትመለስ ግን አትችልም፣ ከባድ ነች። ከዛ በቃ ቀስ እያልኩኝ ምግብ አልበላም፣ ስለማልበላ አቅሜ የለም። ከዛ ግዴታ ያችን እንትን ሀበሻ ጎመን አምጥቼ ጠብሼ ሰርቼ መብላት አለብኝ። ከዛ ሄድኩኝ ቀስ እያልኩኝ እንደምንም ደረስኳት ስሄድ። ከዛ በኋላ ስመለስ እንዴት ልመለስ? በጣም ርቦኛል። አላገኘሁም ደግሞ የሚገርምክ ጎመኑን አላገኘሁም። ከዛ ሄድኩኝ ብዙ ሱቆችን ሄድኩኝ። እንደዚህ በር ላይ ምናምን ያደርጋሉ። ሰፈራችን ሱፐር ማርኬት የለም። ጉሊቶች ላይ ሄድኩኝ አላገኘሁም። ከዛ በኋላ መመለስ አለብኝ። ፀሐዩ በጣም ያቃጥላል፣ ጥላ የሚይዘህ መንገዱ ከባድ ነው። እንደዚህ ያለች መንገድ ነች። ስለዚህ በቃ እያረፍኩም ቢሆን መውጣት አለብኝ። በዛን ሰዓት ሼክ ሰላህ አገኙኝና ምን ሆነሽ ነው አሉ። ደንግጠው ጠየቁኝ። ከዛ ኧረ ሼክ ምንም አልሆንኩም በቃ እንዳይታወቅብኝ ብዬ እንትን ለማለት ሞከርኩኝ እና ያችን ያሳለፍኳትን አልረሳትም። በጣም አምሮኝም ሳላገኝም ደክሞኝም የደረስኩበት ከ2 ሰዓት በላይ አይፈጅብኝም ብለህ የ15 ደቂቃ መንገድ ከ2 ሰዓት በላይ ፈጀብኝና እስከዚህ ድረስ ያደርስሃል እና በቃ ይሄን ጊዜ አልረሳውም። ከባድም ነው የምለውም አይደለም። 4 ወር ከዛ በኋላ ከዛ ትረሳዋለህ። እየገፋ እየገፋ መውለጃ ሰዓት ሲመጣ ደግሞ ያው መኝታ አይመችህም፣ የሚያቃጥል ነገር አለ፣ ምግብ አይስማማህም ምናምን ያ ነገር አለ። ግን መጨረሻ ውጤቱ ያው ልጅ ስለሆነ plus ደግሞ ሆድ ላይ ሲንቀሳቀስ ያንን ስሜት ትረሳዋለህ። እና እርግዝና አላህ ለወፈቀው ደስ ይላል። መጀመሪያ ጊዜያቶቹ ቢያስጠሉም ቢከብዱም ግን በኋላ ላይ ደግሞ enjoy እያደረግክ የተዝናናህበት የምታልፈው ጊዜ ነው። ሁሉም ሰው ክብር ይሰጥሃል። የፈለክበት ቦታ ብትሄድ አረ እንደዚህ አድርጉላት፣ እንደዚህ ልቀቁላት፣ ነፍሰ ጡር አለች ምናምን እንደዛ ትባላለህ። እና እሱ ነገር ደግሞ የማይረሳ ስሜት ነው ማለት ነው።
ይሄ በመጀመሪያ ልጅ ይመስለኛል።
አዎ በመጀመሪያ፣ በሁለተኛውም እንደዛ ነው የተከሰተው። በሪዝም እንደዛ ነው የተከሰተው። መጀመሪያ አካባቢ እንደውም የሪዝ ትንሽ አሞኝ ነበርም። በዛን ሰዓት ደግሞ አዎ ከበድ ብሎኝ ነበር። ሳላስብ ነው ሪዝን የወለድኳት። አልሐምዱሊላህ እንኳንም አላህ ሰጠኝ፣ እንኳንም ወለድኳት። የመጀመሪያ አካባቢዎቹ እንደዛው ነበር የነበረው። ከዛ በኋላ ግን አፊያ ሆንኩኝ። ደግሞ እስከምወልድ ድረስ አፊያ ነበርኩኝ። አልሐምዱሊላህ ደስ ብሎኝ አርግዤ ወልጃለሁ። ከባድ ጊዜም አልነበረብኝም።
አሁን ከምግብ ውጭ ለምሳሌ አንዳንድ ሴቶች አፈር ያምራቸዋል።
አዎ አላማረኝ።
አፈር አላማረሽ?
እንትን ያምረኝ ነበር ይሄ ቡሌ።
ቡሌ ትርፍራፊ።
አዎ ትርፍራፊ ያምረኝ ነበረ። መውሊድ ደግሞ የመውሊድ ሰዓት ነው እንትን የሚለው እና አዎ ምን አደርጋለሁ በቃ መውሊድ የሄደ ሰው በሳህናም በፔስታልም አድርጎ እንደምንም ሼኽም ቢሆን ይዞ ይመጣል።
የሚያምርሽ።
ይሄ አዎ ትርፍራፊ ያምረኛል።
ትርፍራፊ ነው ጥቅሱ።
አጥቅሰው ያው ነው በቃ አጥቅሰው በፔስታል ይሆናል።
Okay።
እንደዛ ሲሆን እኮ ያው ትራፊም ባይሆንም ችግር የለውም።
እኔ
እንትን ይላል። ወልጄ ስጋ ቀይ ወጥ አልበላም ነበር።
ትተሽ ነበር
ማለት ነፍሰ ጡር ሁኜ አዎ እስከ 5 ወር በፊት እወዳለሁ።
በፊት ግን ትመገቢ ነበር በፊት?
እስከ 5 ወር ምናምን ግን በምንም አይነት መልኩ ስጋ መብላት አልፈለኩም። በቃ የትም ቦታ ሄጄ እንደውም ሼኽ ቤተሰብ ጋር ወዳው ሂደን ነበር ተጠርተን ማለት ነው። እና እዛ ስንሄድ በጣም ተጨንቃ እሷ ብዙ አይነት ምግብ ነው ሰርታ የጠበቀችን። ታናሽ እህቱ ነች። ከዛ በኋላ ምን ላድርግ ምን ታድርገኝ እኔ የሰራችው ሙሉ ስጋ ያለበት ነው። ሽሮ ብትለኝ ሽሮም አልበላሁላትም። ኢንዶሚ መሰለኝ ሰርታ ያበላችኝ እና ስጋ በጣም አስጠልቶኝ ነበር።
እንደ ህፃን ልጅ ማለት ነው።
አዎ ህፃን ልጅ ኢንዶሚ ነበር ሰርታ ያበላችኝ።
ሽሮ አላስጠላሽም? ያኔ?
ሽሮ ያው አትበላም። እኔ ሁሉንም ምግብ አልፈልግም።
አዎ okay።
እንጀራ ምናምን እንደዚህ የሚቆረስ አልፈልግም። እስከ 4 ወር አዎ በቃ ቀለል ያለ ሚሪንዳ እጠጣለሁኝ፣ ቴምር እበላለሁኝ፣ ማር ትንሽ ትንሽ እበላለሁኝ። ከዛ በቃ ኢንዶሚ ግን በኋላ ላይ የኢንዶሚ የተወሰነ side effect አለው እና እሱን ነገር ስንሰማ ደግሞ አዎ እሱንም አቆምኩኝ ከጤና አንፃር።
ከምን አንጻር side effect ምናምን side effect አለው okay።
አዎ ትንሽ እንደዛ ነገር አነበብንና ከዛ በኋላ አቆምኩኝ፣ ሸጥኩት የገዛሁትን ካርቶን ኢንዶሚም ለሁለተኛ ለሪዝ።
እንጂ ከስነሽ ነበር ማለት ነው።
አዎ ካርቶን በቃ እንትን ካልኩኝ ካወቅኩኝ በኋላ ካርቶን እገዛለሁ።
በቃ
ሌላ ምግብ አይገባልኝም። ሌላ ምግብ በፍጹም ልበላ ስለማልችል ሸጥኩት። ከገዛሁ በኋላ በቃ እንደዛ እንደዛ እያልኩኝ ነው እንትን የሚለው።
አላህ። እስኪ ስለ እርግዝና ይሄን ያህል ካወራን ስለ እናትነት እናውራና አሁን አንዳንዴ ትዳርን ያዩ ሰዎች እንዴ ላጤነትን ይጠላሉ፣ ይወቅሳሉ። ከዚያ ደግሞ ልጅን ያዩ ሰዎች ደግሞ ከልጅ ውጭ ያለው ህይወት በጣም እንትን ይላሉ። እስኪ እናትነትን እንዴት ትገልጪዋለሽ አንቺ?
አዎ አዎ የመጀመሪያ ምጥ ላይ የምትወቅሰው ራስህን ነው። በቃ ለምንድን በቃ ትልቁ ሳይንስ ራሱ የደረሰበት ዓለም ላይ ካሉ ህመሞች የምጥን ያክል ህመም የሚሰማ ህመም የለም ነው የሚለው። በጣም ከባድ ነው። ማለት ከዛ በኋላ ህይወት ይኖረኛል ብለህ ነው የምታስበው። ነፍስ ውጭ ነፍስ ግቢ ብዙ ስቃይ ያለው በተለይ በምጥ የሚወልዱ ሴቶች በጣም ብዙ ይሰቃያሉ። ግን ደግሞ ወዲያው ትረሳዋለህ። ደስ የሚለው ነገር ምጥ ባይረሳ ድጋሚ አይረገዝም ነበር። በልጅ ወዲያውኑ
ወዲያውኑ ወልደው ሁለተኛ ልጅ ያስባሉ ሲባል እሰማለሁ።
አይደለም ልጅ በቃ አውጡልኝ ጣሉልኝ እየተባለ በቃ እንደፈለጋችሁ አድርጉና ከሆድ አውጡልኝ ብቻ እኔ ልትረፍ ነው የምትል በዛን ሰዓት በጣም እንትን ከህመሙ ብዛት የተነሳ ማለት ነው። እንደዛ ሆኖ ልክ ልጁ ወጥቶ ወደዛ ሲወስዱት የት ነው አብረህ ተጎትታ እንደዚህ ነው የምትል አንተ እኔ ምን ሆንኩኝ ምናምን አትልም። እና እሱ ነገር አለ። የመጀመሪያ ጊዜ በቃ እናቴ ገና ምጡ ሲጀምርህ እናቴ እንደዚህ ናት ትላለህ። ከዛ በኋላ ደግሞ ልክ ከወለድክ በኋላ ያንተን ሙሉ በሙሉ ትረሳውና ሁሉም ነገር ልጅ ላይ የሆነ ትኩረት ሁሉ ነገር በቃ ሩህ ጭንቀትህ ይታፈናሉ። እንደዚህ ቢሆኑስ በቃ ያለው ነገር ሁሉም ነገር ወደ ልጅ ይቀየራል። እና እናትነት ከባድ ነው። ካልሆንክ እናት ካልሆንክ ስሜቱን ልገልጽልህም ላስረዳህም ትረዳኛለህም ብዬ አላስብም። ምድር እንዴት ነች? መሬት እንዴት ነች? ለኛ ረግጣት ምን ብታደርጋት ምን ትላለች? ምንም አትልማ። በቃ በዛ ልክ ተረዳው። እናትነት ምድርን እንደማትገልጽ ምንም ትለኛለች ብለህ እንደማትገልጸው ሁሉ እናትነትም በዛ ልክ ነው። በጣም ጥልቅ ነው፣ ከባድ ነው። ደስ ይላል፣ ግን ደግሞ ደስ የሚል ስቃይ ይሉታል ብዙዎች። ስቃይ አለው፣ ጭንቀት አለ። ስለ አንተ አትኖርም፣ ስለ ልጅህ ነው የምትኖረው። አንተ መልበስ አትፈልግም፣ አንተ መብላት አትፈልግም። ብዙ ጊዜ የምናደርገው እንደዛ ነው። ከሌለ አዎ ማረፍም ያለብህ መብላትም ያለብህ መስራትም በቃ ብዙ ነገር ማድረግ ያለብህ ሳትወልድ ነው።
ሳትወልድ ብላ የሚባለው
ልጆች የሆነ ቦታ ላይ እስከሚደርሱልህ ድረስ። ከዛ በኋላ እኩል ሁነው አብረው ጓደኛም ሁነው እህትም ሁነው ወንድምም ሁነው ደግሞ አብረህ ብዙ ነገር ስታደርግ ደግሞ ደስ ይላል። ግን ከዛ በፊት በተለይ እስከ 5 እስከ 7 ዓመት ያላቸው እድሜ ብዙ ጥበቃህን ይፈልጋሉ፣ እንክብካቤህን ይፈልጋሉ፣ ትኩረትህን ይፈልጋሉ። ባህሪያቸውን የምትገራበት የምታስተካክልበትም ጊዜም ስለሆነ በጣም ከባድ ነው። እዚህ ላይ ምን ያስፈልጋል? የወንዶች እገዛ የባሎች እገዛ እርዳታ ካላስፈለገ እናት ትለቃለች። በጣም ከባድ ነው የሚሆንባት እና እናትነት ጥልቅ ነው ስሜቱ የሆነ እንጂ የሌላ ሰው አይገልጸውም። እናት በመሆናችን በጣም አልሐምዱሊላህ ደስ ይላል።
እናት በመሆኔ እኮራለሁ። ማሻአላህ ማሻአላህ። ያው እያጠቃለልን ነው እና እዚህ ጋር አንድ ማንሳት የፈለኩት ነገር ልጅን እንዴት ቀርጾ ማሳደግ ይቻላል ብለሽ ታስቢያለሽ? አሁን እንደኔ ያው ዲንን መማር እንዳለባቸው አስባለሁ እና ከአንቺ መስማት ስለፈለኩኝ ያው ሳትወልድ እንዳትይኝ ከአንቺ መስማት ፈልጋለሁ።
አኪድ ያው ልጆች ሁሉም ቤተሰብ ሁሉም ወላጅ ልጁ ጥሩ ሆኖ ሰውን አክባሪ ሆኖ ትሁት ሆኖ በቃ ባባ እንደዚህ አድርግ ስትለው ለበይከ ብሎ እንዳድግልህ ትፈልጋለህ። ሰዎችን እንዳከብርልህ በቃ አንተ ጥሩ ባህሪ የምትላቸውን ይዞ እንዳድግልህ ትፈልጋለህ። ልጅ ደግሞ ይሄን የሚያገኘው ከማን ነው? ከአንተ ነው። አንተ ለሱ ሆነህ አንተ ለሰዎች ሆነህ ማሳየት አለብህ። ብዙ ጊዜ አሁን በተለይ እኔ አሁን ላይ በጣም ልጆችን እያበላሸ ነው ወይም ደግሞ የልጆችን ትኩረትም ሆነ ባህሪያቸውን እየቀየረ ነው ብዬ የማስበው እንዳየሁትም በራሴ ልጅ በፋቲህ እንዳየሁትም ይሄ ስልክ፣ አዎ social media በቃ አባት ወይንም እናት የሆነ ማረፍ ሲፈልጉ ወይንም የሆነ ስራ ማስኬድ ከፈለጉ ምን ያደርጋሉ? ለልጅ ሞባይል ይሰጡና game ይሰጡና እነሱ የራሳቸውን ሀጃ ይፈጽማሉ። ከዛ ያ ልጅ ምን ይሆናል? ሱሰኛ ይሆናል። በቃ ያ ሞባይል ካልተከፈተለት እረፍት አይሰጣቸውም። አባት ልክ ሲገባ እኔ ለምሳሌ ምንድን ነው የሚያደርገኝ ፋቲ? ልክ ከውጭ ስገባ ማማ ስልክሽን ቦርሳዬን ነው የሚቀበለኝ። ከዛ ይሄዳል ይደበቃል። እንደዚህ በቃ እስቲ ነው አልተወልኝም። በቃ ሱሰኛ ሆነዋል። ስለዚህ ያ ነገር እያለ ደግሞ ይስተካከላሉ አትልም፣ ይነጫነጫሉ። ያንን ማግኘት አለባቸው። የሚያዩት ነገር ደግሞ ልጆች ኢስላማዊ ነገር መርጠው ያሉ ማለት በጣም ከባድ ነው። አዎ የሚያዩት ነገር ልጆች የሆነ ነገር ሲሆን በቃ ብዙ ነገር ያያሉ፣ አትቆጣጠራቸውም። ሲጀመር አሁን ከአንተ በላይ እነሱ ናቸው የሚያውቁት አይደለ? ስለ ስልክ ክፍትፍት አድርገው የት እንዳለ የት ምን እንዳለ የት እነሱን እንትን እንደሚል ያውቃሉ። እና ያ ነገር እንዳይሆን እናትና አባት ከመጀመሪያም ለማጫወቻ ወይም ደግሞ ለሆነ ጊዜ ማሳለፊያ ደስ እንዲላቸው አይነት ብለን social media ን ባናስለምዳቸው ጥሩ ነው። ከሆነም ደግሞ መጠንና ገደብ ቢኖረው እነሱ ማየት የሌለባቸውን ነገር ሊያዩ ይችላሉ። Social media ላይ ምንድነው አሁን ያለው? በሰይፍ ሲቆራረጡ ፊልም፣ የተለያዩ ነገሮች አሉ አይደለም? እነዛ ነገሮች እነዚህ ልጆች ጋር ይመጣሉ። ከዛ በኋላ እህቱ ላይ ወይም ጓደኛው ላይ ያ ልጅ ያንን ይዞ ላውጣ ይላል ማለት ነው፣ ያየውን ስለሚሰራ። ስለዚህ በተቻለ መጠን እናትና አባት ልጆችን ከስልክ ቢያግዱ፣ እንደው ሙሉ በሙሉ ማቆም ከተቻለ እቤት እናትና አባት ስልክ አይጠቀሙ። ልጆች አንተ ስልክ እየተጠቀምክ አንተ እያልክ እነሱን እዚህ ቁጭ በሉ ማለት ከባድ ነው። እኔ እንኳን አንተ ለምሳሌ ትልቁ ሰው በቃ የሆነ ሀሳቦችን ጭንቅላት ውስጥ ራሱ ማሽከርከር የምትችለው ሰው ቁጭ ብለህ እኔ ስልክ ልጠቀም አንተ ዝም ብለህ ቁጭ ብለህ ትላለህ አልልም አይደለም። ስለዚህ ብዙ ወላጆች አሁን ልጆቻቸውን እየጎዱ ባህሪያቸውንም ለመቅረጽ ለማነጽ እየተቸገሩ ያሉት አንተ social media እየተጠቀምክ ልጅ ቁጭ አይልም። ስለዚህ ስለሚረብሽህ ወይ አብረህ ታያለህ ወይ ትሰጠዋለህ። ስለዚህ ቤት ውስጥ እናትና አባት ስልክ ባይጠቀሙ ጥሩ ነው፣ አስገዳጅ ነገር ካልሆነ በስተቀር። ከሆነም ደግሞ እንትን ያብጁ፣ locker አለ፣ app locker አለ። ያንን እንትን ይበሉ፣ apply ያድርጉ ስልካቸው ላይ ወይም ደግሞ ስልካቸው ላይ ይጫኑ። ከዛ ልጆች ያንን እንዳያገኙ ፎቶ ትንንሽ የራሳቸውን እየቀረጹ ቪዲዮ ወይም ደግሞ አስተማሪ ነገሮች፣ አሊፍ ባታዎች እነዛን ቢያስተምሩ ጥሩ ነው። ከዛ በተጨማሪ በቃ እናትና አባት ሰላም ካለ፣ እናትና አባት ጥሩ ከሆነ፣ አባት ለእናት የሚታዘዝ ከሆነ፣ እናት ለባል የምትታዘዝ ከሆነ፣ ባሏን የምታከብር ከሆነ ልጆችም ያንን ያያሉ። ስለዚህ ያንን ይዘው ነው የሚወጡት ማለት ነው። አንተ እኔ ባሌ ሲያዘኝ እንደዚህ አድርግ ራስህ ተው አልፈልግም ምለው ከሆነ ልጄም ና ባባ እንደዚህ አድርግ ብለው ያን ነገር ሊያደርግልኝ አይችልም። Plus ደግሞ እነሱ ያዘዙህን ነገር አንተ መታዘዝ መቻል አለብህ። ማማ ጫማ ስጭኝ ካል ሂድ ራስህ አምጣ ማለት የለብህም። ታዘዘው፣ ዝቅ በልለት። ከዛ ምን ያደርጋል? ባባ ና ይሄን ስጠኝ ስትለው እሱም ተራውን ይሰጥሃል ማለት ነው። አንተ እየተቃወምከው፣ አንተ እየገላመጥከው፣ አንተ እየሰደብከው ወይም ደግሞ አንተ እየመታኸው ለአንተ ጥሩ ይሆናል ማለት ልጅ ከባድ ነው። በእርግጥ መመታት አለበት ልጅ፣ መገረፍ አለበት፣ መቀጣት አለበት፣ ስርዓት እንዲይዝ አግባብ ይዞ እንዲያድግ።
መገረፍ አለበት።
ግን ደግሞ እሱን በሚጎዳው መልኩ መሆን የለበትም። ስርዓት የሚያስይዘው መግረፍ ትገርፈዋለህ፣ ምክር ትመክረዋለህ። አስፈላጊ ከሆነ የምትከለክለው የምትቀጣባቸው መንገዶች ይኖራሉ። ይሄን አልሰጥህም የሚወደውን ነገር መከልከል፣ በዛ መልኩ አድርገን ልጆቻችንን ማነጽ አለብን። ካልሆነ ዘመኑ እጅግ ከባድ ነው። የቂርአቱ ነገር እንዳለ ሆኖ ማለት ነው። ስለዚህ እኛ ጥሩዎች ሆነን እኛ ለእነሱ በምንሰጣቸው እነሱም feedback ኣቸው ጥሩ ይሆናል ማለት ነው።
የመጨረሻው ጥያቄ የሚሆነው ምንድን ነው? አሁን አንቺ በፊት የነበረሽ እንቅስቃሴ እናውቃለን እና ብዙዎቻችን ሰዎች የሚያስባሉ ሰው ሲያገባና ሲወልድ ከእንቅስቃሴው ከሸሪዓው እንቅስቃሴው ከትግሉ ከምኑ ይርቃል ብለው ያስባሉ እና በእርግጠኛ ሼኽን እናውቃቸዋለን። እኛን support ያደርጉናል፣ ያበረታቱናል። ከአንቺ ምን ያክል እንደሚያግዙ እኛ ስለምንቀራረብ እናውቃለን ይሄንን። እና አንቺ የምትነግሪኝ ነገር እስኪ አሁን ሰዎች ማግባታቸውና ትዳር መመስረታቸው መውለዳቸው ሸሪዓ ላይ ከመልፋት ዲን ላይ ከመልፋት ያቦዝናል ብለሽ ታስቢያለሽ?
እንደ ሰዎቹ የኑሮ ሁኔታ ይወሰናል።
ለምሳሌ የአቅማቸው ሁኔታ data ነው የምንጠቀመው። አሁን ደግሞ ቴሌ ምናምን በቃ እንደዚሁ አይደለም የሚሰራ። ሲሰራ የምታወጣው ገንዘብ አለ። ያንን ገንዘብ ለምሳሌ ትዳሯ ያንን ስትሰራ ትዳሯን የሚበትንባት ከሆነ፣ አቅሟን የሚፈታተንባት ከሆነ፣ ብዙ ሰዎች አሉ ማድረግ እያለባቸው ሳያደርጉ ግን ለድን ብለው record ም ሊሆን ይችላል። አሁን አሁን እንደውም ብዙ ማሻአላህ በክፍያም በምንም በምንም ተጀምሮ ኡስታዞች ተጠናክረው በደንብ በሰፊ እየተሰጠ ነው። በፊት ላይ ግን ራስ data ሞልተህ ሜጋባይት ገዝተህ በቃ ያንን ነገር ለዩቲዩብ ራሱ ሜጋባይት ገዝተን እንትን የምንልበት ጊዜ ነበረ። እና አንደኛ ከአቅም ጉዳይ ሊሆን ይችላል። ያቺ ልጅ ጎበዝ ከሆነች፣ ያ ሰው ጎበዝ ከሆነ አቅም አንሶት ሊሆን ይችላል እዛ ስራ ላይ ያልወጣው፣ ከዛ ስራ የቀዘቀዘው። ስለዚህ ምን ሆነህ ነው ብሎ ችግሩን የሚረዳለት ሰው ሊኖር ይገባል። ሁለተኛ ደግሞ ቅድም ላይ እንዳልነው ሴት ልጅ ካገባች በኋላ ትወልዳለች። እንዳልከው የትዳርም የራሱ ስለ ቤቷ ሀጃ የምትጨነቀው እሷ ናት። ስለዛም ስትል ሰው ከሌላት፣ አጋዥ ከሌላት ወይም ባሏ ካላገዛት አሁንም ልትጠፋ ትችላለች። ልናጣት ወይም ደግሞ ላናገኛት ሁሉ እንችላለን ማለት ነው። እስከ መጨረሻው ሚዲያ መጠቀም ልታቆም ትችላለች። እንደዛ ነገር እንዳይፈጠር ከተቻለ በአቅራቢያዋ ያለን ሰዎች እርዳታ ወይም ደግሞ ማገዝ ያለብን፣ data ማመቻቸት ያለብን ነገር ካለ እሱን ነገር አመቻችተን በስራዋ ላይ እንድትቀጥል። አሁን እንኳን ያን ነገር የሚኖር አይመስለኝም። ምክንያቱም ሁሎችም ኡስታዞች የራሳቸውን ተማሪዎቻቸው እየቻሉ፣ ኢንተርኔት እየቻሉ ማስተማር ወይም ደግሞ መቅራት ላይ ስለሚገኙ አሁን ያ ችግር አለ ብዬ አላስብም። ልጆችም ተረድተዋል። አሁን የኡስታዞችን ችግር ተረድተው በቃ እኛ ኢንተርኔት እንችላለን፣ ችግር የለውም፣ በወር እንከፍላለን፣ እንሞላለን፣ አንተ ብቻ ትምህርትህን ጊዜህንና ትምህርትህን ነው የምንፈልገው የሚሉ ልጆች አሁን ተፈጥረዋል። እና አልሐምዱሊላህ ብዙ ኡስታዞችም በዛ መልኩ በደንብ እየሰሩ ነው፣ ልጆችን እያስተማሩ ነው። ሌላው ነገር ያው ባል ምናልባት እንድትጠቀም ላይፈልግ ይችላል። በቃ ጊዜዋን ራሷ ላይ እና እሱ ላይ ብቻ እንድታሳልፍ ካደረጋት ልትጠፋ ትችላለች። ስለዚህ በተቻለ መጠን ባሎችም ሚስቶችም ተጋግዘን በፊት ላይ የነበረውን እንቅስቃሴ ብናስቀጥል መልካም ነው ብዬ አስባለሁ።
ለዚህ እኔ ማመስገን እፈልጋለሁ። ጊዜሽን መስዋዕት አድርገሻል እና እንደ መጨረሻ ግን ለተመልካቾች የምታስተላልፊልን መልእክት ካለ?
ትዳር እንግዲህ ትንሽ ቀላል ነገር አይደለም። መጀመሪያ ላይ ትዳርን እንደምንፈራ ሁሉ ትዳር ላይ ከገባን በኋላም ደግሞ የሚከሰቱ ችግሮችን በደንብ ትዳራችን እንዳይበተን ፈርተን ጥሩ በሆነ መልኩ ትዳራችንን መያዝ ይገባናል። መከባበር ይኖርብናል። ባልና ሚስት ያኔ ትዕዛዝን መቀበል፣ ሚስት ባሏን ትዕዛዝ መቀበል፣ ባልም የሚስቱን ትዕዛዝ መቀበል፣ ማክበር። ከዛ በተረፈ ደግሞ በትንሽ በትልቅ ነገር አለመጨቃጨቅ፣ አለመኳረፍ። ኩርፊያ የሚባለውን ነገር ከቤት ሙሉ በሙሉ ማጥፋት ባይቻልም ግን መቀነስ፣ ኩርፊያም ከተከሰተ ደግሞ ወዲያው ተነጋግረው ሶስተኛ ወገን ሳያስገቡ ተነጋግረው መፍታት የሚችሉበት ሁኔታ እንዲፈጠር። ከዛ በተጨማሪ ከመግባታቸው በፊት በቃ ይሄ ነገር ይሄ ትዳር እኔን ስኬታማ ያደርገኛል፣ ደስተኛ ያደርገኛል። አሁን ግብት ውጥት በቃ አግብቶ ፈታ አሁን ተለምዷል። ምንም በቃ እንትን አይደለም እና እንደዛ ነገር እንዳይከሰት በቃ ወንድ ልጅ ምንም አይሆንም። በነገራችን ላይ አግብቶ ቢፈታ ብዙ ችግር አያጋጥመውም። ሌላ ሴት እንደውም ከዛች የበለጠች ምናምን ሊያገባ ይችላል። ሴት ልጅ ግን አግብታ ፈታለች ከተባለ ብዙ ወንዶች ወደ እሷ የመምጣት እድላቸው ወይም ሁለተኛ ትዳር እድል የማግኘት እንትኗ በጣም ይዘገያል እና እንደዛ እንዳይፈጠር ሴትም ልጅ ጥንቃቄ ብታደርግ፣ plus ደግሞ የሌላ ሰውን ቤት ትዳር አለማየት። ትዳርን ሊያፈርስ ከሚችል ነገሮች መካከል ቅድም ባንጠቅሰውም ዋነኛው ደግሞ የሌላ ሰዎችን ኑሮ አይቶ እኔም እንደዛ ልኖር እሱም ነገር ሲፈጠር ትዳርን ብዙ ጊዜ ያናጋል። ስለዚህ ሌላ ሰዎችን ኑሮ ሳይሆን የራሳችንን ኑሮ መኖር፣ ሚስትም ያለባትን ችግር የቤቷን ሁኔታ አውቃ ባሏን ተረድታ የራሳቸውን ኑሮ የራሳቸውን ባህሪ ይዘው እንደዛ ግድ መሆን አለብህ ማለት ሳይሆን ያ ቤት ሌላ ነው፣ የዛ አስተዳደግ ሌላ ነው፣ የኔ ሌላ ነው። ስለዚህ ያንን ተቀብላ በደንብ የራሷን ብቻ ኑሮ እንድትኖር እፈልጋለሁ። እና እንግዲህ ያላገባችሁም አግቡ። እንደዚህ ስንል ችግሩን ብቻ አላወራንም አይደለ? አሁን ችግሩን ብቻ መሰለኝ እንትን ያለው እኛ ያወራ ነው። መፍትሄዎቹ፣ ትዳር ማቆያዎቹ ምናምን ደግሞ ያው የእነዚህ ተገላቢጦች ማለት ነው። እና ችግር ብቻ አላወራንም።
ሌላ ጊዜ ደግሞ መሰረት አድርጌ እንጋብዝሻለን ስቱዲዮ።
ያላገባችሁ አይደለም ኢንሻአላህ። ስለዚህ ችግር ብቻ አይደለም ትዳር ደስ የሚል ህይወት ነው። ያላገባችሁ ግቡበት፣ ያገባችሁ ደግሞ ትዳራችን ማቆያ መንገዶችን ተጠቅማችሁ አቆዩ።
እንግዲህ ተመልካቾቻችን በጣም ቆንጆ ቆይታ ከእህታችን ማዒዳ አህመድ ጋር አድርገናል። ብዙ ትምህርቶችን እንደወሰዳችሁ፣ በጣም ብዙ ቁም ነገሮችን እንደቀሰማችሁ ተስፋ አደርጋለሁ። ኢንሻአላህ እንግዲህ ቀጣይ ደግሞ በሌሎች እንግዶች እንመጣለን። አብራችሁን ስለቆያችሁ አመሰግናለሁ። መልካም ጊዜ ይሆንላችሁ። መልካም ጊዜ ይሆንላችሁ።